ሰላም ጤና ስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ዳጉ ውይይታችን የሀገራዊ ምክክር የአጀንዳ አሰባሰብ ላይ ትኩረት አድርገን ውይይት የምናደርገው። እንደሚታወቀው እንግዲህ በተለያዩ አካባቢዎች ላይ በተለይም ደግሞ በክልሎች ማለት ነው በጋምቤላ እንደዚሁም በቤኒሻንጉል ጉሙዝ ክልል የአጀንዳ አሰባሰብ ስራዎች ነበሩ። ከዚህ ባሻገር ደግሞ ከዚህ ቀደም መጀመሪያው ማለት ነው በአዲስ አበባ መካሄዱ ይታወሳል። አሁን ላይ ደግሞ ከቅዳሜ ጀምሮ ማለት ነው በሐረር እንደዚሁም ሰኞ ደግሞ በድሬዳዋ የአጀንዳ አሰባሰብ ፕሮግራሞች ይካሄዳሉ ማለት ነው። ለመሆኑ በክልሎች የነበሩ የአጀንዳ አሰባሰብ ሂደቶች ምን ይመስሉ ነበር? አሁን ላይስ ደግሞ በቅዳሜና እንደዚሁም ሰኞ የሚጀምረው በሐረርና በድሬዳዋ የሚደረጉ የሀገራዊ ምክክር የአጀንዳ አሰባሰቦች ላይ ምን አይነት ሂደቶች ይኖራሉ የሚሉ ሀሳቦችን እያነሳን በተለይ አጠቃላይ የዚህ የሀገራዊ ምክክር ኮሚሽኑ ያለበትን ሁኔታዎች እያነሳን ቆይታ የምናደርግ ነው የሚሆነው። በዚህ ጉዳይ ላይ የጋበዝናቸው እንግዶች ወይዘሮ አበባየሁ ደሳለኝ በሀገራዊ ምክክር ኮሚሽኑ የስርዓተ ጾታና አካታችነት አስተባባሪ ናቸው። እንደዚሁም አቶ ፍሬሰናይ ገበየው የኮሚሽኑ የተደራሽነትና አጋርነት ባለሙያ ናቸው። እኔ ተመስገን እንዳለ ደግሞ የእናንተን ሀሳብ አስተያየት፣ ጥያቄዎችን እያስተናገድኩ አብሬያችሁ ቆይታ አድርጋለሁ። በ011 27 04 23 5 ላይ ደግሞ እናንተ ደውላችሁ ሀሳብ አስተያየት፣ ጥያቄዎችን ማንሳት ትችላላችሁ። አሁንም አብራችሁ ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ዛሬ ቆይታ የምናደርገው ያው የዚህ የአጀንዳ አሰባሰቡ ላይ ትኩረት አድርገን ውይይት የምናደርገው በአዲስ አበባ ከዚህ ቀደም መካሄዱ ይታወሳል። እንዲሁም በሁለቱ ክልሎች ደግሞ በቤንሻንጉል ጉሙዝና እንደዚሁም በጋምቤላ ሰሞኑን ሲካሄድ ቆይቶ መጠናቀቁ ይታወሳል። አሁን ደግሞ በሐረርና በድሬዳዋ እንደዚሁ ቀጣይ ሳምንት ጀምሮ ከቅዳሜ ጀምሮ ማለት ነው ይካሄዳሉ። እነዚህ ላይ ትኩረት አድርገን ውይይት እናደርጋለን። ግን እንደ መነሻ የሆነ ዘንድ አጠቃላይ የሀገራዊ ምክክር ኮሚሽኑ እንዲሁ በተወሰነ ደረጃ የመጣበትና ከታሰበው ዓላማ አንጻር ምን ያክል እየሄደለት ነው የሚለውን እንየው እስኪ።
እሺ ትቀጥል። እሺ አመሰግናለሁ። ያው እንደሚታወቀው ሀገራዊ ምክክር ኮሚሽን ብዙ ጊዜ ሲባል እንደነበረ ኢትዮጵያ ውስጥ በዜጎች መካከል፣ በሕዝብና በመንግስት መካከል፣ በፖለቲካ ልሂቃን መካከል ያለውን አለመግባባት ሰፊና አካታች የሆነ ምክክር በማድረግ እነዚህን በዘላቂነት እነዚህን ልዩነቶች ለመፍታት ነው የኢትዮጵያ ሀገራዊ ምክክር የተቋቋመውና ለዚህ ደግሞ ገለልተኛ የሆነ ኮሚሽን ተቋቁሞ የ facilitate እየተደረገ ነው ያለው እና ይሄን ከግብ ለማድረስ ደግሞ የተለያዩ ዝግጅቶች ያስፈልጉ ነበር። ስለዚህ እነዚህን ነገሮች በትክክል ለመስራት እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ከተለያዩ ባለድርሻ አካላት ጋር ውይይት ሲያደርግ ነበር። መጀመሪያ ኮሚሽኑ እንደተቋቋመ ወደ ስራ ከመግባቱ በፊት የተለያዩ ባለድርሻ አካላትን ማማከር፣ ወደ ተለያዩ ክልሎች በመሄድ ከክልሎች ጋር ግብአት ማሰባሰብ፣ ከሲቪክ ማህበራት ጋር፣ ከፖለቲካ ፓርቲዎች ጋር የተለያየ የ engagement ስራዎችን እየሰራ ነው የቆየው። እንደዚሁም ደግሞ መተማመን ለመፍጠር ገለልተኝነቱን ለማሳየት የተለያዩ የአሰራር ስርዓቶችን መዘርጋት፣ ማጠናከር በራሱ መንገድ መሄድ ስላለበት እነዚህ ነገሮች ሲያደርግ ቆይቷል። Strategic እቅድ ማዘጋጀት፣ እንደዚሁም ደግሞ ውጤታማ የሆነ የምክክር ሂደትን ደግሞ ለመቅረጽ አስፈላጊ ነገሮች ስላሉ ስነ ዘዴ ማዘጋጀት፣ ግብአትን ማሰባሰብ፣ ተባባሪ አካላትን መለየት፣ ኮሚሽኑ ምክክር ሲያደርግ ደግሞ ምክክሩን የሚመሩ አወያዮችንና አመቻቾችን select ማድረጊያ criteria ዎችን ማዘጋጀት አዋጁ ላይ ከተቀመጠ ውጪና እነዚህንና ሌሎች የተደራሽነትንም ስራ አዋጁን በተለያዩ ቋንቋዎች የመተርጎም ስራ በየአካባቢው እና ኮሚሽኑ ላይ አስተርጓሚዎችን የመቅጠርና እንደዚሁም ከህዝብ ጋር አብሮ የሚሰራና ለህዝብ የሚሰራ ተቋም ስለሆነ ህዝቡ ጋር የባለቤትነት ስሜትን የመፍጠርና እነዚህን ነገሮች ሲያደርግ ነበር። ተባባሪ አካላትን ደግሞ ለይቶ ከነዚህ ተቋማት ጋር አሰልጥኖ ተሳታፊዎችን እንዲለዩ እና ከተለያዩ ወረዳዎች ኢትዮጵያ ውስጥ ካሉ አሁን እንግዲህ በምናየው ከሁለት ክልሎች ውጪ ሁሉም ወረዳዎች ሁሉም ክልሎች ላይ እና ሁለቱ ከተማ አስተዳደር ላይ የተሳታፊ ልየታ አልቋል እና ያንን ሲያደርግ ከነሱ ውስጥ ደግሞ በክልል ደረጃ በአጀንዳ ማሰባሰብና ምክክር ሂደት ላይ የሚሳተፉ የተለያዩ የህብረተሰብ ክፍሎችን የሚወክሉ ተወካዮችንም የማስመረጥ ህብረተሰቡ እንዲመርጥ ምቹ ሁኔታዎችን የመፍጠር ስራዎችን እየሰራ ነው የቆየው እስካሁን።
አቶ ፍሬ፣
አበባ እንዳለችው አብዛኞቹን ዳሳቸዋለች። እንግዲህ አሁን ምክክር ኮሚሽኑ ታሪካዊ ምዕራፍ ላይ ደርሷል። ያለፉትን ሂደቶች ታሳቢ በማድረግ ማለት ነው። ይሄ ምንድነው ታሪካዊ ምዕራፍ? በሁሉም ክልሎች ላይ የተከናወነ፣ በአንዳንድ ክልሎች ላይ ተጀምሯል። በሁሉም ክልሎች ላይም ተግባራዊ የሚደረግ የአጀንዳ አሰባሰብ ሂደት ነው። እንግዲህ አሁን ጀምረናል። የአጀንዳ አሰባሰብ ሂደት በሁለት ክልሎች ላይ በይፋ ማነው በሶስት አካባቢዎች ላይ በይፋ ጀምረናል። በአንድ ከተማ በአዲስ አበባና በሁለት ክልሎች በቤኒሻንጉልና በጋምቤላ ጀምረናል። ይሄ እንግዲህ ትልቅ ምዕራፍ ነው ብለን ነው የምንወስደው። በዚህ ሂደት ላይ እንግዲህ ቅድም እሷ እንዳለችው ከዚህ ቀደም ተሳታፊዎች ይወክሉናል ያሉትን ተወካዮችን መርጠው አጠናቀው አጀንዳ እንዲሰጧቸው በማድረግ ወደዚህ ምዕራፍ ገብተዋል ማለት ነው። በዚህ ምዕራፍ ላይ እንግዲህ ከሁሉም ክልሎች የተወከሉ ተሳታፊዎች አጀንዳዎቻቸው እንዲሰጡ ነው በዋናነት የሚጠበቀው። እንግዲህ ቅድም እንደተባለው በቤኒሻንጉል ጉሙዝ ክልልና በጋምቤላ እንዲሁም በአዲስ አበባ ከተማ ነው የጀመርነው። በቅርቡ በሁለቱ ክልሎች በቤኒሻንጉልና በጋምቤላ ሂደቱን አጠናቀናል። እንግዲህ አብዛኞቹ የህብረተሰብ ተወካዮች አጀንዳዎቻቸውን ሰጥተዋል። በሀገር አቀፍ ጉባኤው ላይም የወክሏቸውን ሰዎች መርጠው ጨርሰዋል ማለት ነው። እንግዲህ ይሄ ታሪካዊ ምዕራፍ በቀጣይም ቅድም እንደተባለው በድሬዳዋ ከተማ አስተዳደርና በሀረሪ ክልል በቀጣዩ ሳምንታት ይከናወናል ብለን ነው የምንወስደው። እንግዲህ ከዚህ ቀደም የወሰድናቸው ጥሩ ተሞክሮች አሉ። እነዛን ጥሩ ተሞክሮች በማስፋት ውስንነቶችንም በማየት የተሻለ አሳታፊ አድርገን የምንሄድበት ሂደት ይሆናል ማለት ነው።
ጥሩ። በተለይ በቀደም ሲል በጋምቤላና በቤንሻንጉል ጉሙዝ የተካሄዱትን የአጀንዳ አሰባሰብ እንደዚሁም የተሳታፊ መረጣ ላይ ምን ያክል ተሳክቷል? ያው እነዚህ ክልሎች ላይም ያው ከተለያዩ ቦታዎች ወረዳዎችም ጭምር ስለሆነ ተሰባስቦ በዋና ከተሞች ላይ የተካሄደው ምን ያክል ተሳክቷል?
ያው ስኬትን የምንመዝነው ከተያዘው objective አንጻር ነው እና በዚህ አጀንዳ በክልላዊ አጀንዳ ማሰባሰብ እና የውይይት ሂደት ላይ በዋናነት የሚደረገው አንደኛ ከክልል ላይ ካሉ የህብረተሰብ ተወካዮችና ከተለያዩ ባለድርሻ አካላት አጀንዳ ማሰባሰብ ነው። ስለዚህ ይሄ በሁለቱም ክልል በቤንሻንጉል ጉሙዝና በጋምቤላ ክልል በተሳካ ሁኔታ አጀንዳ የማሰባሰብ ህብረተሰብ ክፍሎችን ወክለው ከወረዳዎች ከመጡ የተለያዩ የህብረተሰብ ክፍሎች አጀንዳ ኮሚሽኑ ተቀብሏል። እንደዚሁም ደግሞ በተጨማሪ ባለድርሻ አካላት የምንላቸው ተቋማት አሉ። የተለያዩ ተቋማት፣ ማህበራት፣ መንግስትን የወከሉ ፖለቲካ ፓርቲዎች አሉ። እንደዚሁም ተጽዕኖ ፈጣሪ የሀሳብ መሪዎች አሉ። ከነዚህ ሁሉ ባለድርሻ አካላት ተብሎ በኮሚሽኑ ከተለዩ ተቋማት ሁሉ አጀንዳ የማሰባሰብ ሂደት በተሳካ ሁኔታ ተጠናቋል። ከዛ ውጭ ደግሞ በተጨማሪ የተያዘው የነበረው ተወካዮችን ማስመረጥ ነው። ከየወረዳውም ቀጣይ ላይ የሚሳተፉ ተወካዮችን እንደዚሁ ህብረተሰቡ strict የሆነ የምርጫን ሂደት ተከትሎ በጣም ገለልተኛ በሆነ መልኩ እና ነጻ በሆነ መልኩ ይወክለናል፣ ሀሳባችንን ያቀርባል የሚሉትን የየራሳቸውን ተወካዮች የማስመረጥ ሂደት እንደ አንድ objective የተያዘ ነው። እሱም በተሳካ ሁኔታ ተጠናቋል። ከዛ ቀጥሎ በኋላ ላይ ደግሞ በአመቻችነትና በአወያይነት በሀገር አቀፍ ደረጃ የሚደረገውን ሀገራዊ ጉባኤ ደግሞ ከኮሚሽኑ ጋር አብረው የሚሰሩ አወያዮችን መምረጥ ማስመረጥ አንዱ objective ነበር። እሱም በተሳካ ሁኔታ የተጠናቀቀበት ሂደት ነው ያለው። ስለዚህ በሁለቱ ክልሎች የተያዙ እቅዶች በተሳካ ሁኔታ እየሄዱ ነው ያሉት። እንግዲህ ከአዲስ አበባም ደግሞ በወሰድነው lesson መሰረት መስተካከል ያለባቸው ነገሮች እያስተካከልን እንደዚሁም ደግሞ መልካምና ጥሩ የሆኑ ነገሮችን ተሞክሮችን ደግሞ እያስቀጠለ ነው ያለው ኮሚሽኑ ማለት ነው።
መልካም ተመልካቾቻችን፣ እየተወያየን ያለነው የክልሎች ሀገራዊ ምክክር ኮሚሽን እያካሄደ ያለውን የአጀንዳ አሰባሰብ ላይ ትኩረት አድርገን ውይይት እያደረግን ያለ ነው። እንደተባለው በጋምቤላ እንደዚሁም በቤንሻንጉል ጉሙዝ የአጀንዳ አሰባሰብ ስነስርዓት መካሄዱ ይታወሳል። እንደዚሁም ተሳታፊ ወይም ልየታ ተካሂዷል። እዛም ላይ ያላቸውን ሀሳብ ባልደረቦቻችን ጥያቄ አቅርቦላቸው የሰጡን ምላሽ አዳምጠን እንመለስ።
ሀገራችን እንደምናውቀው በጣም ብዙ ውስብስብ ችግሮች እንደነበረ ሁላችን እንደምናውቀው ጉዳይ ይሆናል። አሁን በሀገሪቱን የተጀመረው የሀገራዊ ምክክር መድረክ እዚህ ላይ እኔ ራሴ ተገኝቼ ተሳታፊ በመሆኔ በጣም ደስተኛ ነኝ። ደግሞ የመጀመሪያ ደረጃ ምስጋና ነው የማቀርበው። በእርግጥ ባሉትን የነበረውና አሁን ያለው ችግሮች ዛሬ እኛንን እንደ ሀገር እንደ ክልል ተነጋግረንበትን ተወያይተንበትን ወደ ተሻለ አገሪቱን ወደ ተሻለ ደረጃ ለማድረስ ሀሳባችን በግልጽ ተነጋግረን የምናወይበትን ጊዜም ይሆናል ብዬ ነው እኔ ተስፋ ማደርገው።
የአገር ጉዳይ ስለሆነ የተለያየ ማህበራት እና ግለሰቦች፣ ታዋቂ ግለሰቦች አወያይተን የአገር ጉዳይ ሲሆን ሁሉም ሰው መነሳት አለበት። ምክንያቱም ካልተመካከርነው ይቺን ሀገር በኋላ ለሚረከበው ትውልድ የግድ ከኛ ምሳሌ መውሰድ አለብን። የእኛ ምሳሌ መውሰድ የሚችለው እኛ ተመካክረን አንድ ስንሆን ነው። እነሱ ከኛ ተምሮ አንድ ውሳኔ ላይ መድረስ የሚችሉት። ካልተመካከርንን አገር አገር አይሆንም፣ ህዝቡ ደግሞ ህዝብ በአንድ ጥላ ስር አይኖርም ማለት ነው።
እንደ ሀገራችን የማያግባቡን አጀንዳዎች በጠረጴዛ ዙሪያ ተነጋግረን ፈተን የቀጣዩ አቅጣጫ ምን ማድረግ አለብን ለሚለው በመጀመሪያ ትልቁ ነገር ተመካክሮ መነጋገር ነው። ከተነጋገረን እንፈታቸዋለን፣ ማንፈታው ነገር የለም። ስለዚህ የተጀመረው ስራ በጣም ጥሩ ነው።
የሀገራዊ ምክክር ኮሚሽን ከአንደኛ ቀን ጀምሮ ወደዚህ ጋር ውይይት ሲደረግበት ጥሩ ግንዛቤ አግኝቻለሁ። ምክንያቱም እነሱ የመጠንበት ዓላማው እኔ አሁን ግልጽ የሆነበት አንደኛው ሀገር የብሔር ብሔረሰቦች ወደ አንድነት እንዲገባ ማድረግ ነው የአንደኛው ቀን። ሁለተኛው የነበረበት ግጭት ወደ ሰላም እንዲመጣ ማድረግ ነው። ሶስተኛው የአንደኛው ቀን ሲጀመር የሀገራችን ኑሮ ውድነት ወደ ዝቅተኛ እንዲሆንበት ማድረግ ነው። የጋራ ሀሳብ ቢደረግበት ያኛው እንደ political party ያኛው ግንዛቤ አግኝቻለሁ።
ይሄ የሀገራዊ ምክክር ጉዳይ ለጋምቤላ፣ በተለይ ለጋምቤላ ትልቅ ፋይዳ ይኖራል ብዬ አስባለሁ። ሁሉም ተሳታፊዎች ያለመቆራረጥ ያለመቋረጥ በጥሞና ያለውን የሀገራዊን ምክክር ተከታትሎ ከዛ በኋላ ያለውን የመፍትሄ አቅጣጫዎች በጋራ ማሰባሰብ ነው ያለ። የጋራ ሀሳቦች ወደ አንድ ማምጣት፣ የጋራ ሀሳቦች ወደ አንድ ማምጣት ያስፈልጋል ለዚች ሀገር፣ ለቀጣይ ትውልድ። ስለዚህ ይህንን ሀገራዊ ምክክር ጥሩ ፋይዳ ይኖራል በዚህ angle።
በተለይ ያው ሰሞኑን በጋምቤላ እንደዚሁም በቤንሻንጉል ጉሙዝ የተካሄደውን የአጀንዳ አሰባሰብ አስመልክቶ ነው ሀሳባቸውን እንደዚሁ የሰጡን። አጀንዳ አሰባሰብ ስንል ግን ምን ማለታችን ነው? ይሄ በተለይ ይሄ ያለንበት ደረጃ አጀንዳ አሰባሰብ የሚባለው በዚህ በምክክር ኮሚሽኑ እና በምክክር ሂደት ውስጥ ምን ማለት ነው የሚለውን እስኪ እናየው። ምናልባትም እንደው ሰፊ ግንዛቤ ሊፈጥር ይችላል ብዬ ስለማስብ ነው። ይሄ ያለንበት phase።
ቅድም እንዳልነው ያው ይሄ phase በጣም እጅግ መሰረታዊ ነው ብለን ነው የምንወስደው። በሀገራችንም ትልቅ ቦታ ሊሰጠው የሚገባው ሂደት ነው። እንግዲህ በዚህ ሂደት ውስጥ ከዚህ ቀደም ኮሚሽኑ ሲሄድበት የነበረውን ሂደት ወይም ደግሞ የዝግጅት ምዕራፍ በአብዛኛው እዚህ ላይ ነው ትኩረት ሊያደርግ የሚችል ብሎ አስቦ እዚህ ላይ ነው አነጣጥሮ ሲሰራ የነበረው። እና ምንድን ነው ዋናው ትኩረቱ አጀንዳ ማሰባሰብ ሲባል ህብረተሰቡ እንግዲህ የተለያየ ቅድም እንደተባለው በፖለቲካ ልሂቃንም ሊሆን ይችላል፣ በማህበረሰቡ በኩል ሊሆን ይችላል፣ የተለያዩ ልዩነቶች፣ የሀሳብ ልዩነቶች አሉ። እንግዲህ እነዚህን የሀሳብ ልዩነቶችን በውይይት መፍታት የሚቻልበትን ምህዳር ከመፍጠር አኳያ ምንድን ናቸው እነዚህ የሀሳብ ልዩነቶች የሚሉትን ነገሮች በዝርዝር ነቅሶ በማውጣት ወደ አንድ ምዕራፍ ላይ ማድረስ ነው። ይሄ ምንድን ነው? በሀገር አቀፍ ጉባኤ ላይ እነዚህ የሀገሪቱ መሰረታዊ ጉዳዮች፣ መሰረታዊ ችግሮች ናቸው። ፖለቲካ ሊቃኖች የሚያነሱት፣ ማህበረሰቡ የሚያነሳው፣ በአብዛኛው ህዝቡ የሚያነሳው አጀንዳ ይሄ ነው ብሎ ከማህበረሰቡ ሰብስቦ ለሚመለከተው አካል የሚቀርብበት ሂደት ነው። እና ምንድን ነው ትልቁ ነገር ህብረተሰቡ ምንድን ነው ስለ ሀገሩ እያሰበ ያለው፣ ምንድን ነው መሰረታዊ ችግሮች፣ በሀገራችን ያሉ ችግሮች ምንድን ናቸው የሚለውን የምናሰባስብበት ሂደት ነው። እንግዲህ ይሄ ሲባል ምንድን ነው ሀሳቦች ናቸው የሚዋጡት፣ የአጀንዳ ሀሳቦች የሚባሉ ናቸው የሚዋጡት። ከዚህ አኳያ እንግዲህ የተለያዩ ሀገራችንን የሚፈታተኗትን ችግሮች አሉ ብለን ነው የምንወስደው። እነዚህ ችግሮች በነቂስ በማውጣት በአጀንዳነት ለአገር አቀፍ ጉባኤ እንዲቀርብ የማድረግ ስራ ነው የሚከናወነው ማለት ነው። በዚህ ሂደት ውስጥ እንግዲህ ሁሉንም ህብረተሰብ ክፍል ነው ተሳትፎ እንዲያደርግ ስንሰራ የነበረውና በዚህ ረገድ ስኬታማ ነን ብለን ነው የምናስበው። ከዚሁ ጋር እንደውም በተያያዘ ማህበራትም ተቋማትም ከተለያዩ ፖለቲካ ፓርቲዎችም የተውጣጡ አካላትም የሚሳተፉበት ሂደት ነው። እንግዲህ በዚህ ሂደት ላይ ምንም የሚታፈን ሀሳብ የለም። እነዚህ ሀሳቦች ይዋጣሉ፣ ይመጣሉ፣ ይሰበሰባሉ። ከተሰበሰቡ በኋላ አጀንዳን የመቅረጽ ሂደት በኮሚሽኑ በኩል ይከናወናል ማለት ነው። እንግዲህ ይሄ አጀንዳ እጅግ መሰረታዊ ሆኖ መጨረሻ ላይ የሚወጡ አጀንዳዎች በኮሚሽኑ በኩል የሚወሰኑ ሆነው እንዳለ ሆኖ በማህበረሰቡ በኩል ግን መነሳት ያለባቸው ምንድን ናቸው የሚለውንም ጭምር ከታች ድረስ በመሄድ በማሰባሰብ በግብዓትነት ይወሰዳል ማለት ነው። በዚህ ረገድ ማንም አካል ወደ ኋላ የሚቀርበት ሂደት እንዳይኖርም በጥንቃቄ ነው በኮሚሽኑ በኩል የተሰራ የሚገኘው። ቅድም እንደተባለው ፖለቲካ ፓርቲዎች፣ የመንግስት አስፈጻሚ አካላት፣ ህዝቡ በተለይ ወይንም ደግሞ እነዚህ ማህበረሰብ አካላት የሚባሉት ማህበራትና ተቋማት ሁሉም በአንድነት በዚህ ሂደት ውስጥ እንዲሳተፉ በማድረግ የአጀንዳ ሀሳቦቻቸውን እንዲያዋጡ ይደረጋል ማለት ነው። እንግዲህ ገደብ አንጥልም። በዚህ ሂደት ላይ የሚመለከታቸውን አጀንዳ ሀሳባቸውን እንዲያዋጡ ነው የሚደረገው። በዚህ ሂደት ውስጥ ቅድም እንዳልኩት አጀንዳ የመቅረጽ ሂደቱ በኮሚሽኑ በኩል የሚተገበር ሆኖ ነገር ግን ሀሳቦች የአጀንዳ ሀሳቦች እንዲዋጡ እንዲመጡ ይደረጋል ማለት ነው። እንግዲህ አጠቅለል ሲደረግ አጀንዳ ምንድን ነው ሀገራችንን እየተፈታተነ ያለው፣ በወቅታዊነትም ካለፈውም ሂደትም ተምረን ምንድን ነው እንትን እያለ ያለው የሚለውን ነገር በሂደት የምንወስድበት፣ ከሰበሰብን በኋላ የነጠረ አጀንዳ የሚወጣበትና ለሀገር አቀፍ ምክክር ጉባኤ የሚቀርብበት ሂደት ነው ማለት ነው።
በተለይ አጀንዳ መሰብሰብ፣ አጀንዳ መቅረጽም የሚሉት ሂደቶች አሉ እና ምን ማለት ናቸው? አጀንዳ እንዴት ይሰበሰባል? እንዴት ይቀረጻል? የትኛው ደረጃ ነው? አሁን ለምሳሌ አሁን አጀንዳ አሰባሰብ ላይ ያለ ነው። ቀረጻ የሚለው የት ጋር ነው የሚመጣው?
እሺ፣ በጣም ጥሩ ሀሳብ ነው። አጀንዳ ቅድም እንዳስቀመጥኩት መሰረታዊ በሆኑ ጉዳዮች አለመስማማት አለ ነው አገራችን ላይ። ስለዚህ ይሄን ደግሞ ከኢትዮጵያ ሕዝብ ነው የሚሰማው ኮሚሽኑ። ምክክር የምናደርግባቸውን አጀንዳዎች የኢትዮጵያ ሀገራዊ ምክክር ኮሚሽን ይዞ አይደለም የመጣው። ሀገራዊ ምክክር ኮሚሽን facilitate እያደረገ የኢትዮጵያ ሕዝብ ራሱ መሰረታዊ ጉዳዮቻችን እነዚህ ናቸው ብሎ አጀንዳ ያመጣል ማለት ነው። የሚያመጣበት መንገድ የተለያየ ነው። ለምሳሌ ሰፊ የሆነ ህብረተሰብ በማሳተፍ የሚለውን ነው አሁን በዋናነት እያደረግን ያለ ነው። ሌሎች መንገዶችም አሉ። በአካል ወደ ኮሚሽኑ በመምጣት አጀንዳ መስጠት ይቻላል። በኢሜይል መላክ ይቻላል። Website ላይ ማስቀመጥ ይቻላል። መንገዶቹ በጣም ብዙ ናቸው። ጥናታዊ ጽሁፎችም እየተደረጉ በዛ አጀንዳ እየተሰበሰበ ነው። ከዚህ በፊት የተሰሩ ስራዎችንም refer በማድረግ አጀንዳዎች ይሰበሰባሉ። እነዚህ አጀንዳዎች በተለያየ መንገድ ይሰበሰባሉ። ግን የተሰበሰቡ አጀንዳዎች ደግሞ አጀንዳ ቀረጻ ስንል ምንድን ነው? እንግዲህ በጣም ብዙ ሀሳቦችን ነው የኢትዮጵያ ሕዝብ የሚያነሳው እና አዋጁ ላይ እንደተቀመጠው መሰረታዊ ጉዳዮች ላይ ስለሆነ focus የምናደርገው ምክክር ስናደርግ፣ ስለዚህ የትኞቹ መሰረታዊ ናቸው የሚሉትን filter ማድረግ ማለት ነው አጀንዳ መቅረጽ ማለት። የኢትዮጵያ ሕዝብ ያነሳቸው በጣም በርካታ ጉዳዮች ይኖራሉ። ብዙ አጀንዳዎች በተለያየ መንገድ ይሰበሰባሉ። ነገር ግን እነዚህ የተሰበሰቡ አጀንዳዎች ሁሉ ለምክክር ላይቀርቡ ይችላሉ። Fundamental ጉዳዮች የኢትዮጵያ ሕዝብ፣ መንግስት በዜጎች መካከል ደግሞ ልዩነት ሰፊ እንዲፈጠር ያደረጉ fundamental አጀንዳዎች የትኞቹ ናቸው የሚለውን set ማድረግ ነው ወይም መቅረጽ የምንለው እሱን step ነው ማለት ነው። ይሄ በዋናነት በኮሚሽኑ ምክር ቤት ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች ባሉበት እንደዚሁም አማካሪ ኮሚቴ አለ፣ ኮሚሽኑን የሚያማክር በተለያየ ሙያ expertise ያላቸው ሌሎችም ባለድርሻ አካላት በዚህ ረገድ ሊያግዙ የሚችሉ አጀንዳ ቀረጻው ላይ ሊያግዙ የሚችሉና ልምድ ያላቸው ሰዎች ይቀመጡና አንድ ላይ በመሆን የትኞቹ መሰረታዊ ናቸው የሚለውን ለሀገራዊ ጉባኤ ቀርጸው ያዘጋጃሉ ማለት ነው። ከዛ ይሄ
እሱ ሂደት ላይ ለምሳሌ በተለይ የገለልተኝነት ጉዳይ አሁን ህብረተሰቡ አጀንዳዬ ይሄ ነው ብሎ አጀንዳዎቹን በተወካዮች በኩል ያው ተሰበሰበ ማለት ነው።
ያ
ወደ አጀንዳ ቀረጻ ሲመጣ ደግሞ ወደ መጨረሻው ላይ የሚመጡ ለምክር ሀሳብ አንዱ ግብዓት የሚሆነው ቀረጻው ነው ብዬ አስባለሁ እና በዚህ ሂደት ውስጥ አጀንዳዎችን ራሱ የመቅረጹ ሂደት ውስጥ የገለልተኝነት ጉዳይስ እንዴት ይታያል ነው?
እሺ
ምክንያቱም ይህን የሚያደርጉት መጨረሻ ላይ የኮሚሽኑ ምክር ቤት ስለተባለ ነው።
እሺ፣ አጀንዳ ያው አጀንዳ የሚቀረጸው ገና ሀገራዊ ጉባኤ ሊደረግበት ነው። በመጀመሪያ የተቀረጹ አጀንዳዎች ላይ national Dialogue ይካሄድበታል። በሀገር አቀፍ ደረጃ አሁን በየክልሉ የሚመረጡ የህብረተሰብ ተወካዮች፣ የተቋማትና የማህበራት የተለያዩ ባለድርሻ አካላት ተወካዮች፣ ሌሎችም ደግሞ በፌዴራል level ይሳተፋሉ ብሎ የኢትዮጵያ ሀገራዊ ምክክር ኮሚሽን በአሰራር ስርዓት ያስቀመጣቸው ሊሳተፉ የሚችሉ ተቋማት አሉ። እነዚህ ሁሉ በጋራ ሆነው የሚወያዩበት አጀንዳ ነው የሚቀረጸው። ከዛ ከተቀረጸ በኋላ ውይይት ይደረጋል። ነገር ግን ተአማኒነቱን ወይም ግልጸኝነቱን ለማሳየት የተቀረጸው አጀንዳ ይተቻል በህዝብ ማለት ነው። መጀመሪያ ከኢትዮጵያ ውስጥ ከተሰበሰቡ የተለያዩ አጀንዳዎች ተሰብስበው ነገር ግን በኮሚሽኑ ምክር ቤት፣ በአማካሪ ኮሚቴዎችን፣ ሌሎች ቅድም የጠቀስኳቸውን በመጠቀም የቀረጽናቸው አጀንዳዎች እነዚህ ናቸው ብሎ ለኢትዮጵያ ሕዝብ ይፋ ያደርጋል። ለሚተቹት በቃ የተጨማሪ input ማሰባሰብም ሊሆን ይችላል፣ መስተካከል አለበት የሚለውንም እንደገና ማየት እንዲችል፣ ግልጸኝነት እንዲኖር እና ደግሞ እውነት ነው ይሄ አጀንዳ የኢትዮጵያ ሕዝብ ሊመካከርበት ይገባል የሚል ደግሞ እምድምታ በህዝቡ ውስጥም እንዲፈጠር ለትችት ቀርቦ ይፋ ሆኖ ከዛ ህዝቡ አስተያየት ከሰጠ በኋላ ነው ወደ ምክክር የሚገባው ማለት ነው።
ስለዚህ አጀንዳዬን ጥለህብኛል፣ ስለዚህ አጀንዳዬን የታደረስኩ የሚል ሀሳብ ቢኖርም ለዳግም የመታየት እድል አለው ማለት ነው።
አዎ ያ አለው እና እንዳስቀመጥ ነው። ለምሳሌ ሳይቀረጹ የቀሩ አጀንዳዎች ይቀራሉ ማለት አይደለም። ለምክክር ባይቀርቡም በተለያየ መንገድ ለአስፈጻሚ አካላት የሚቀርቡበት ሂደት አለ ማለት ነው። የሚመጡ የኢትዮጵያ ሕዝብ የሚያነሳቸው አጀንዳዎች ሁሉ ጠቃሚ ናቸው፣ አስፈላጊ ናቸው። አብሮነታችንን cohesion ኣችንን ለማስቀጠል አስፈላጊ ናቸው። ላንመካከርባቸው እንችላለን። ነገር ግን ለተፈጻሚነት በተለያየ መንገድ እንዲሄዱ ኮሚሽኑ የራሱን የ implementation mechanism devise ስለሚያደርግ፣ ራሱ ስለሚያዘጋጅ በዛ መልኩ ለተፈጻሚነት ያቀርባል እና ተተችቶ ስለሆነ ወደ ውይይት የሚገባው፣ ስለዚህ በዛ መልኩ የመታየት እድል፣ የመተቸት እድል፣ የህዝቡን ownership ወይም ባለቤትነት የማግኘት እድል ድጋሚ ያለው ነው ማለት ነው።
ጥሩ። በተለይ አሁን በዚህ ደረጃ ላይ ማለት ነው መሳተፍ አለባቸው ተብሎ ሲታሰብ የተሳታፊዎች ምን ማለት ነው? ማለት ምን ያክል አስፈላጊ ነው? አሁን ያለንበት ደረጃ ህብረተሰቡ መሳተፍ አለበት። አሁንም እንግዲህ በቀጣይ በሀረርና በድሬዳዋም ስለሚካሄድ ተሳተፉ ሲባል ምን ማለት ነው? ይህ ደረጃ ህብረተሰቡ እንዲያውቅ።
በጣም ጥሩ ጥያቄ ነው። ምናልባት አበባ የሰጠችውን ሀሳብ አጠናክሬ ልለፍ ብዬ ነው። ምክክር ኮሚሽኑ እያንዳንዱን ሂደት ግልጽ እያደረገ ነው የሚሄደው። ከዚህ ቀደምም ሲያደርግ እንደነበረው ከተሳታፊ ልየታ ጀምሮ አሁን እስከደረስንበት የአጀንዳ አሰባሰብ ሂደት ውስጥ እያንዳንዷን እንቅስቃሴና ሂደት ግልጽ እያደረገ ነው የሚሄደው ለህብረተሰቡ ማለት ነው። እና የመጨረሻውም ሂደት የአጀንዳ ቀረጻውንም ጨምሮ ህብረተሰቡ በሚረዳው መንገድ፣ ባለድርሻ አካላት በሚረዳው መንገድ ነው ግልጽ እያደረገ የሚሄደው ማለት ነው። ወደፊት ይህንን ሂደት አጠናክሮ ይቀጥላል ብዬ ነው የማስበው። ከህብረተሰቡም ከህዝቡ ምንም የሚደበቅ ሂደት አይኖርም በምክክር ኮሚሽኑ በኩል። ስለዚህ ለትችት ለ comment ም ያቀርባል ሲባል በዛው ልክ ነው መረዳት የሚገባን ማለት ነው። እና ሂደታችን ምን ይመስላል፣ አጀንዳ አሰባስበን የመጨረሻው ደረጃ ላይ ስንደርስስ ምንድን ነው የምናደርገው የሚለውንም ጨምሮ በኮሚሽኑ በኩል ይፋ እያደረገ ነው የሚሄደው ማለት ነው። ይህን ካልኩ በኋላ ተሳታፊ ልየታ ጨርሰን ወደ አጀንዳ አሰባሰብ ገብተናል ብያለሁ። እንግዲህ ይሄ አጀንዳ አሰባሰብ የመጨረሻው ትልቁ ምዕራፍ ብለን ነው የምንወስደው። ምንድን ነው የመጨረሻው ትልቁ ምዕራፍ? ያ የአገር አቀፍ ጉባኤው እንደተጠበቀ ሆኖ ህብረተሰቡ ከእያንዳንዱ ማህበራዊ መሰረት ተውጣጥቶ የሚመጣው ህብረተሰብ የሚፈልገውን ወይም ሀገሬን ሊያሻግር ይችላል፣ የሀገሬ ችግሮች እነዚህ ናቸው፣ የአካባቢ ችግር ይሄ ነው ብሎ የሚያስበውን አጀንዳ ለምክክር ኮሚሽኑ የሚሰጥበት ወቅት ነው ማለት ነው። ከዚህ ውጪ ሌላ አማራጭ አይኖረንም። አጀንዳ የምንሰጥበት አማራጭ አይኖረንም። እርግጥ ነው ምክክር ኮሚሽኑ በመምጣት አጀንዳ መስጠት ይቻላል። ነገር ግን ታች ያለው ህብረተሰብ ክፍል፣ ታች አርሶ አደሩ፣ አርብቶ አደሩ አሁን ያለው እድል አጀንዳ የመስጠቱ ሂደት በዚህ ወቅት ነው ማከናወን የሚገባው። ምንድን ነው ተሳታፊ የወከላቸው ተሳታፊዎች በመምጣት በምክክር ኮሚሽኑ በሚያደርጓቸው ሰፋፊ የውይይት መድረኮች ላይ በመገኘት የወከለውን ማህበረሰብ አጀንዳ የሚሰጥበት ስርዓት ነው ማለት ነው። በዚህ ሂደት ውስጥ እንግዲህ ከየማህበረሰብ መሰረቶቻቸው ያገኙትን አጀንዳ እዚሁ በመድረክ ላይ በመገናኘት በመወያየት የጋራ በማድረግ ይሄ ነው የኛ ወሳኝ አጀንዳ ብለው የሚሰጡትን የአጀንዳ ሀሳብ ምክክር ኮሚሽኑ በመውሰድ መጨረሻ ላይ የአጀንዳ የመቅረጽ ስርዓት ውስጥ ይገባል ማለት ነው። ይሄ የተሳታፊ በአጀንዳ አሰጣጥ ላይ ትልቅ ሚና ይኖረዋል ብለን ነው የምንወስደው። እንግዲህ በዚህ ሂደት ውስጥ ከዚህ ቀደም ይፋ እንዳደረግነው 10ሩ ማህበራዊ መሰረቶቻችን በየክልሉ የሚገኙ በየወረዳው የሚገኙት በአጀንዳ አሰባሰብ ሂደት ውስጥ ቁልፍ ሚና አላቸው ብለን ነው የምንወስደው። በዚህ ሂደት ውስጥ እንግዲህ ከዚህ ቀደም የተወከሉ የማህበረሰብ ክፍሎች ባለድርሻ አካላትን ጨምሮ፣ መንግስትን ጨምሮ፣ ፖለቲካ ፓርቲዎችን ጨምሮ፣ እነዚህ ታዋቂ ግለሰብ የሚባሉትን ጨምሮ ሁሉም በእኩል መጥቶ አጀንዳ የሚሰጥበት ሂደት ነው ማለት ነው። So እነዚህ የኛ የምክክር ኮሚሽኑ ተሳታፊዎቻችን ናቸው በአጀንዳ አሰባሰብ ሂደት ውስጥ ማለት ነው። በዚህ ሂደት ውስጥ ቀረ የምንለው አካል አይኖርም ብለን ነው የምናስበው። ቅድም እንዳልኩት ማህበራትና ተቋማት ላይ ለምሳሌ በርካታ ድርጅቶች አሉ፣ በርካታ ማህበራት አሉ። እንግዲህ እነዛን ማህበራት ላለመተው ብለን በማህበራትና ተቋማት ዘርፍ ውስጥ ከተትናቸው እንጂ በእነዚህ ሂደት ውስጥ የሚሳተፉ በጣም በርካታ ናቸው ማህበራትና ተቋማት ማለት ነው። በዚህ ሂደት ውስጥ እንግዲህ የሚወክሏቸውን አጀንዳዎች ከየተቋሞቻቸው ከየሚወክሏቸው ማህበረሰብ ክፍል በማሰባሰብ ለምክክር ኮሚሽኑ ያስረክባሉ ማለት ነው። ሂደቱ በዚህ ረገድ ስናየው በጣም መልካም ነው ብለን ነው የምናስበው። ምክንያቱም እስካሁን ድረስ የቀረ ተሳታፊ አለን ብለን አናስብም። ከተወከሉ ግለሰቦችና ከተወከሉ ተቋማት አንጻር የቀሩ ተቋማትም ወይም ማህበረሰብ ክፍል አለ ብለን አናስብም።
መልካም እመጣለሁ። ስልክ ስላለን ነው። ሄሎ፣ ጤና ይስጥልን።
Hello hello፣
ጤና ይስጥልን። እንተዋወቅ።
ጤና ይስጥልን።
እሺ፣ እንተዋወቅና ስሞትን።
እሺ፣ ወይዘሮ ታፈሰች ጌታቸው እባላለሁ።
እሺ፣ ይቀጥሉ። ጥያቄ ሀሳብ አስተያየትም ካሎት ማንሳት ይችላሉ።
እሺ፣ አገራችን ኢትዮጵያ ያው በገጠማት ችግሮች የተነሳ አጀንዳዎች፣ ነገር ግን ይሄ ሀገራዊ አጀንዳ ትምህርት ቤቶችንና በስነ ምግባር የበቁ መምህራንን ያካተተ መሆኑ ምን ያህል ነው? መምህራንን ማካተቱ ለምን ትውልዱንም የገነባን ስለሆነ መምህራን ላይ ያለው ሚናና መምህራንን አካታች ማድረጉ ምን ያህል ተሰርቶበታል? ጥያቄ አለኝ። አንድ
መልካም፣ ምናልባት እየሰማንዎት ነው።
ሄሎ፣
ስልክዎት ትንሽ ይቆራርጣል። የመምህራንና የተማሪዎች ተሳትፎን በተመለከተ ነው አይ ጥያቄዎት?
ተሳትፎን በተመለከተ ነው። ምክንያቱም ትውልዱ ላይ በጣም እየተሰራ እንደገና እየተሰራ ስለሆነ በስነ ምግባር የበቁ መምህራንን ማካተቱ ምን ያህል ነው? አንድ ሌላው ደግሞ የንግዱን ማህበረሰብ አሁን ላይ ለኑሮ ውድነቱ ለሁሉም ነገር እኛ ኑሮ ውድነት እያልን መንግስት ላይ የምናማርረውን ጉዳይ እየተፈጠረ ያለው ላቅ ባለው ከታላቁ ባለሀብት የመጣ ነገር ስለሆነ እዛ ላይ የመስራቱ ነገር ምን ያህል ነው? እና አሁንም ሀገራዊ ምክክር አጀንዳውና ኮሚሽን የተባለው ከላይ ከላይ ይመስለኛል። ከታች ወደ ህብረተሰቡ እንዴት ተገብቶ እየተሰራ ነው? እንዴት አካታች የሆነውን ከታች ከታች ከማድረግ ጀምሮ እንዴት ምን ያህል አካቷል ሰዎችን የሚለውን ብዙ አጀንዳ በሀገራችን ላይ ስላለን ብዙ መስተካከል ያለባቸው ነገሮች ይህም እንዳለ ብዙ
መልካም።
ሌላው
እሺ፣ ሀሳቦትን ለመያዝ ሞክረናል። ምናልባት ስልክም ትንሽ መቆራረጥም ስላለው ነው። እናመሰግናለን። ያነሷቸው ሀሳቦች ያው መምህራን እንደዚሁም ያው ትውልድ ስለሚቀርጹ እነሱ ምን ያክል ተሳትፏል የሚል ሀሳብ ነው ያነሱት። ሌላኛው ደግሞ የንግዱ ማህበረሰብ እንደ አንድ እንደ ሀገርም ስንመለከተው አንዱ መነጋገሪያ የኑሮ ውድነትም በተደጋጋሚ የሚነሳ ነውና የንግዱ ማህበረሰብ ምን ያክል በጉዳዩ ተሳታፊ ሆኗል የሚሉ ሀሳቦች አንስተዋል። እስኪ እችን መልሳትና ከዜና በኋላ ተመልሰን ሀሳቦች እናነሳለን።
እሺ፣ መልካም ነው። ጥሩ ጥያቄ ነው ያነሱት። ያው በአሰራር ስርዓታችን መሰረት መምህራን ከየወረዳው ተወካዮች አሉ። ያው ወረዳ ላይ ያሉ ተወካዮች ከ8 እስከ 10 የማህበረሰብ ክፍሎች አሉ። ሴቶች፣ ወጣቶች፣ መምህራን፣ የንግዱ ማህበረሰብ፣ እድሮች እየተባለ ከ8 እስከ 10 እንደየአካባቢ ሁኔታ። ስለዚህ እያንዳንዱ ማህበራዊ መሰረት ላይ 10 10 ተወካይ ያለበት ነው። ስለዚህ መምህራን የአንድ ወረዳ መምህራን 10 የሚሆኑ መምህራን ያንን ወረዳ የወረዳውን መምህራን በመወከል የሚሳተፉበት ሂደት ነበረ። እንግዲህ ተሳትፎ የህዝብ ቁጥራችን በጣም ብዙ ነው እና በውክልና ነው ተሳትፎ እየሆነ ያለው እና ስለዚህ ተወካዮች ያንን ሊያነሱ የሚችሉ ተወካዮች የመምህራን ተወካዮች መጥተው አንደኛ በወረዳ ደረጃ ተወክለዋል። ሁለተኛ ደግሞ አሁን እየተደረገ ላለው የክልል አጀንዳ ማሰባሰብ ሂደት የራሳቸውን ተወካይ መርጠው ስለሆነ አሁንም በየአካባቢው መምህራንን የሚወክሉ፣ ለምሳሌ የአዲስ አበባን ብናይ አዲስ አበባ ውስጥ 119 ወረዳዎች አሉ። ስለዚህ ከየወረዳው 10 10 መምህራን ነበሩ ያኔ በወረዳ ደረጃ። ስለዚህ እነሱ ደግሞ ሁለት ሁለት ስለመረጡ ወደ 238 መምህር ከአዲስ አበባ የተወከለበት ሁኔታ ነው የነበረው ማለት ነው ለአዲስ አበባ የምክክርና አጀንዳ የማሰባሰብ ሂደት። ስለዚህ በዚህ መልኩ ትክክል ነው መሳተፍ አለባቸው። ያለባቸውም ኃላፊነት ትልቅ ስለሆነ በዛ መልኩ እንደ አንድ የማህበረሰብ ክፍል ተቀምጠዋል። ከዛ ደግሞ ቀጥሎ የመምህራን የትምህርት ተቋማት ለምሳሌ መምህራን ማህበር በፌዴራል ደረጃ
እንመለስበታለን እዚህ ሀሳብ ላይ። ተመልካቾቻችን ወደ ውይይታችን ተመልሰናል። የዛሬ የዳጉ ውይይታችን በሀገራዊ ምክክር ኮሚሽኑ የአጀንዳ አሰባሰብ ላይ ትኩረት አድርገን ውይይት የምናደርገው ከዚህ ቀደም በአዲስ አበባ እንደዚሁም በቤንሻንጉል ጉሙዝ እንደዚሁም በጋምቤላ ክልል ማለት ነው ሲካሄድ ቆይቷል። አሁን ደግሞ በሀረርና በድሬዳዋ የአጀንዳ ማሰባሰብ ስነስርዓቶች ከቅዳሜና እንደዚሁም ሰኞ የሚካሄዱ ይሆናል። በሱ ላይ ትኩረት አድርገን ውይይት እያደረግን ያለ ነው። የዛሬ እንግዶቻችን ወይዘሮ አበባየሁ ደሳለኝ የስርዓተ ጾታና አካታችነት አስተባባሪ ናቸው። እንደዚሁም አቶ ፍሬሰናይ ገበየሁ የኮሚሽኑ የተደራሽነትና አጋርነት ባለሙያ ናቸው። የተመስገን እንዳለ ደግሞ የእናንተን ሀሳብ አስተያየት እያስተናገድኩ አብሬያችሁን ያለሁት በ01127 04 23 5 ላይ እየደወላችሁ ጥያቄዎችን፣ ሀሳብ አስተያየቶችን ማንሳት ትችላላችሁ። አሁንም አብራችሁን ቆዩ። ቅድም እያነሳን የነበረው የአንድ ደዋያችን ያነሱት ጥያቄ ላይ ነበረ። በተለይ መምህራንና የንግዱ ማህበረሰብ አካታችነትና ተደራሽነታቸው ምን ያክል ነው የሚሉ ሀሳቦችን ሲያነሱ ነበርና እሱ ላይ እያነሱን እያለ ነው የዜና ሰዓት ደርሶ።
እውነት ነው። ስለዚህ ቅድም ለማስቀመጥ እንደሞከር ነው እንደ አንድ የህብረተሰብ ክፍል ከህብረተሰብ የተወከሉ ናቸው። ስለዚህ እንዲወከሉ እድሉ ተመቻችቶ ተወክለው ሀሳባቸውን አጀንዳቸውን እየሰጡ ይገኛሉ። ከዛ በተጨማሪ ደግሞ እንደ ባለድርሻ አካላት ደግሞ መምህራን ማህበር፣ ከዛ ደግሞ የዩኒቨርሲቲ መምህራን association እንደዚሁ የተወካዮች ናቸው ባለድርሻ አካላት በመሆን ማለት ነው። ስለዚህ እነሱ ተወክለው ከትምህርት ተቋምና ከትምህርቱ ማህበረሰብ ሊነሱ የሚችሉትን ያስቀምጣሉ የሚል እምነት አለኝ። ከዛ በተጨማሪ ቅድም ለማስቀመጥ እንደሞከር ነው አጀንዳ መቀበያ መንገድ ብዙ ስለሆነ አሁንም መሰጠት አለበት፣ ለኮሚሽኑ መድረስ አለበት የሚባል አጀንዳ ካለ አሁንም ለማስረከብ ጊዜው አልረፈደም፣ ገና ስለሆነ በተለያዩ መንገዶች ማምጣት ይቻላል። በየክልሉ ደግሞ ያሉ የኢትዮጵያ ሕዝቦች በየክልሉ ማስተባበሪያ ቢሮዎችን ኮሚሽኑ ከፍቷል። ስለዚህ እዚህ መምጣት ሳያስፈልግ፣ ወደ አዲስ አበባ መምጣት ሳያስፈልግ እዛው በየክልሉ ደግሞ ማስተባበሪያ ቢሮዎች ላይም አጀንዳዎችን መስጠት ይቻላል። ከዛ የንግዱንም ማህበረሰብ በተመለከተ ነጋዴዎች ወይም የንግዱ ማህበረሰብ የሚለው አንድ የህብረተሰብ ክፍል ነው። ስለዚህ እንደ ህብረተሰብ ክፍል ተወካይ ናቸው፣ ተሳታፊ ናቸው። እንደ ባለድርሻ አካልም ደግሞ የነጋዴዎች ጥምረት፣ የነጋዴዎች ፌዴሬሽን፣ ነጋዴዎችን የሚወክል ወይም የንግዱ ማህበረሰብ የሚወክሉ ተቋማት ተሳታፊ ስለሆነ በዚህ መልኩ እንደገና አጀንዳዎችን ያቀርባሉ ብለን እናስባለን። ተጨማሪም ደግሞ አለ የምንለው አጀንዳ ካለ የግድ የነጋዴው ማህበረሰብ ሊሆን አይገባም። የኢትዮጵያ ሕዝብ አጀንዳ የሚሰጠው ያገባኛል፣ ይመለከተኛል፣ ይሄ ጉዳይ መመካከር ያስፈልገዋል የሚለውን የትኛውንም አጀንዳ መስጠት ይቻላል ማለት ነው። ስለዚህ በዚህ መልኩ ነው እየተሰራ።
ጥሩ። በተለይ አሁንም በተለይ እዚህ አጀንዳ አሰባሰቡ ላይ ሲነሳ የተደራሽነት የአካታችነት ጉዳይ ስናነሳ ማለት ነው ምን ያክል አዋቂዎች እየተሳተፉ ነው የሚሉ ጥያቄዎች ሲነሳ ያሉ በማህበራዊ ሚዲያዎችም ጭምር ማለት ነው። እና በተለይ ታዋቂ ሰዎች ማለትም ፖለቲከኞች እንደዚሁም አዋቂ የምንላቸው ምሁራን ጭምር በየዘርፉ አሁንም የአጀንዳ አሰባሰብ እየተደረገ ባለው በክልሎችም ጭምር ማለት ነው ምን ያክል እየተሳተፉ ነው? ምክንያቱም እንደ ሀገራችንም ያሉ ችግሮችን ስናነሳ የሚታዩትም በተለይም መሰረት አድርገው የሚነሱት በአዋቂዎች እንደዚሁም በአንቂዎችም በሚባሉ አካላትም ጭምር ነው እንደዚህ አይነት ነገሮች የሚነሱት እና ምን ያክል እነሱ እየተሳተፉ ነው? በውይይቱ ውስጥ ራሱ እናንተም ስትገመግሙት ሂደቱን ማለት ነው ምን ያክል ተሳታፊዎች እንደው ሀገራችን ካለችበትና መጨረሻ ላይ እንደርስበታለን ብለን ካሰብነው ያው ሂዶ ሂዶ አሁን የሚታዩ ችግሮችን ለመቅረፍ መነሻ ይሆናል የሚል ግብዓት የሚሆን ነው።
ስለዚህ ምን ያክል ለዛ የሚሆን ሂደቶች እያየን ነው?
አዎ፣ በሁለት ከፍለን እንየው። የመጀመሪያው ቅድም እንደተባለው አሳታፊነትን ስንለካው really ህብረተሰቡ በዚህ በምክክር ሂደቱ ላይ በንቃት ተሳትፏል የሚለውን መገምገም ያስፈልጋል። ህብረተሰቡ ደግሞ የትኛው የህብረተሰብ ክፍል ነው የሚለውንም ለይተን ማየት ይገባናል። በሌላው ደግሞ direction፣ በሌላው አቅጣጫ ደግሞ ቅድም እንደተባለው ሊቃኑ፣ የፖለቲካ ሊቃኑ፣ የሀሳብ ሊቃኑ፣ ባለድርሻ አካላት የምንላቸው ቅድም የዘረዘርናቸውስ በምን መልኩ እየተሳተፉ ይገኛሉ የሚለውንም ማየት ተገቢ ይመስለኛል። በአንድ በኩል ከታች አካታችነትን ተግባራዊ ለማድረግ ከስር ነው የጀመርነው፣ ወይ grassroot level እንደሚባለው ማለት ነው። ቅድም ደዋያችን እንዳሉት በዝርዝር እንዳነሱትም እነማን ናቸው ታች ያሉት የህብረተሰብ ክፍሎች ብለን ስንለይ ወደ 10 አካባቢ የሚጠጉ ናቸው ብለን ነው የምንወስደው፣ ጠቅለል አድርገን ስናየው ማለት ነው። እንግዲህ በዚህ ውስጥ ቅድም ደዋያችን የጠቀሷቸው የህብረተሰብ ክፍሎችም ተደራሽ ሆነዋል ማለት ነው። ይህንን ያደረግንበት ምክንያት ምንድን ነው? ምንም አይነት አጀንዳ መጣል የለበትም፣ ሁሉም በኩል ተሳትፎ ማድረግ አለበት ከሚል መሰረታዊ መርሆ በመነሳት ነው። ይህም ተግባራዊ ሆኗል። ከተሳታፊ ልየታ ጀምሮ እስከ አጀንዳ አሰጣጡ ሂደት ድረስ እነዚህ አካላት በንቃት እንዲሳተፉ እያደረግን ነው የሚገኘው ማለት ነው። ይህን ካደረግን በኋላ ሌላው ደግሞ ወገን ሊቃኑ እንደተባለው የሀሳብ የሚያመነጨው ክፍል በመሰረታዊነት በሀገራችን ውስጥ ትልቅ የሆነ አስተዋጽኦ ያደርጋል፣ ትልቅ የሆነ ደግሞ ሚና ይጫወታል ብለን የምናስበውም አካል መረሳት የለበትም በሚለው ደግሞ እሱም እንዲካተት ያደረግንበት ሂደት አለ። ይሄን ስናካትት በምን ውስጥ ነው categorize ያደረግናቸው? በማነው በታዋቂ ግለሰቦች ውስጥ categorize ልናደርጋቸው እንችላለን። በፖለቲካ ፓርቲ፣ በባለድርሻ አካላት ውስጥ ተሳትፎ እንዲኖራቸው በማድረግ ሀሳቦቻቸው እንዳይጣሉ የማድረግም ስራ እየሰራን እንገኛለን። እንግዲህ በማህበረሰብ ህብረተሰብ ክፍሎች ውስጥ እነዚህ ሊቃኖችም ይኖራሉ። ነገር ግን በይበልጥ ደግሞ ተደራሽ የምናደርግባቸው ቅድም በዘረዘርኩት የህብረተሰብ ክፍል ውስጥ ወይም ደግሞ ማህበራት ወይም ደግሞ ታዋቂ ግለሰቦች ውስጥ ነው የምናገኛቸው ማለት ነው። አሁን ከአዲስ አበባ ጀምሮ ክልል ድረስ ወርደን በምንሰራባቸው ሂደቶች ውስጥ እነዚህ አካላት፣ እነዚህ ታዋቂ ግለሰቦች፣ የፖለቲካ ፓርቲ አመራሮች ወይም አባላት በንቃት እንዲሳተፉና ሀሳቦቻቸውን እንዲያዋጡ እየተደረገ ይገኛል። በጣም ለየት የሚያደርገው ነገር ምንድን ነው? በክልል የአጀንዳ አሰባሰብ ሂደቶቻችንም ላይ ያየናቸው በትጥቅ ትግል ውስጥ የነበሩ አካላትም ራሱ መሳሪያዎቻቸውን አስቀምጠው የሚሳተፉበትንም ሂደት ያየንበት ሁኔታ ነው ያለው እና በቤኒሻንጉል ጉሙዝ ክልል ያደረግነው የአጀንዳ ልየታ፣ በጋምቤላም ላይ ያደረግነው የአጀንዳ ልየታ ላይ እነዚህ አካላት ተሳትፎ በንቃት የተሳተፉበትን ሂደት ያስተዋልንበት ሁኔታ ነው ያለው እና ምንድነው ሀሳቦቻቸውን ያለ ገደብ ያለ ተጽዕኖ የሚወያዩበትና ለምክክር ኮሚሽኑም የሚያስረክቡበት ሁኔታ ተፈጥሯል። በዚህ ሂደት ጥሩ ጅማሮ ላይ ነን ብለን ነው የምናስበው። ወደፊት ይህም ተጠናክሮ እንዲቀጥልም እናሳስባለን። ምክንያቱም ብዙዎቻችንን ወደ ግጭት የሚያስገባን አጀንዳዎቻችንን በሰላማዊ መንገድ ማስገባት አልቻልንም የሚል እሳቤ ስላለ ነው። አሁን እንግዲህ ይሄ ምክክር ኮሚሽን የተፈጠረበት አንዱ ትልቁ ምክንያትም ለዚህ ነው። ወደ ግጭት የሚያስገቡንን አጀንዳዎቻችንን በማምጣት በሰላማዊ መንገድ ይሄ ነው አጀንዳ፣ ቁልፍ አጀንዳ ይሄ ነው ብለው ለምክክር ኮሚሽኑ እንዲያስገቡም ጭምር ነው። ስለዚህ እነዚህ ልሂቃን እንዳልኩት በአንድ category ውስጥ አድርገን የአጀንዳ ሀሳቦቻቸውን እንዲያመጡ እየተደረገ የሚገኝበት ሁኔታ ነው ያለውና የደረስንበትንም ሂደት አለ። ብዙዎቹን እያገኘናቸው ነው በዚህ ሂደት ውስጥ። አሁንም ይሄ ሂደት ተጠናክሮ ይቀጥላል ብለን ነው የምናስበው።
ጥሩ፣ እመለሳለሁኝ ስልክ ስላለ ነው። ሄሎ፣
Hello፣
ጤና ይስጥልን።
አብሮ ይስጥልኝ። ሰላም አረፈደ።
እሺ፣ ድምጾት ትንሽ ራቅ ብሏል። ድምጾት ጨምር አድርገው ይቀጥሉ።
አዎ፣ አጋጣሚ
እሺ፣
ወጣት ገብረ ሕይወት እባላለሁ።
መልካም። እሺ፣ ይቀጥሉ። ከየት ነው?
ከዋግ ኽምራ ዞን ነው የምደውለው።
መልካም። እሺ፣ ይቀጥሉ፣ ይቀጥሉ።
ከዋግ
እሺ፣
እኔ አሁን የምክክር ኮሚሽኑን ልል የምፈልገው
እየሰማን ነው። ይቀጥሉ።
እንደ አጠቃላይ ኢትዮጵያ በእኛ አካባቢ የምክክር ኮሚሽኑ ወጣቶችን ያሳትፋል ወይ የሚል ሀሳብ ነው ያለብኝ። አጋጣሚ ሆኖ በእኛ አካባቢ ወጣቶች የሚሳተፉት በቀበሌ ውስጥ የሚሰሩ ብቻ ናቸው እንጂ የሰፈር ልጆች ወይም ደግሞ ተናጋሪዎች ተብሎ የሚያዙ ወጣቶች አይሳተፉም። ይሄ የሀገራዊ ምክክር ኮሚሽን ደግሞ ቢያንስ ቢያንስ በዚህ ስራ እነማን ይግቡ እነማን ይግቡ ይላል ወይስ ይላል አይልም። በቀበሌ ወይም ደግሞ በከተማ አስተዳደር ከሆነ ይሄ እድል አይገኝም።
እኛ ሀሳባችን ለመግለጽ እድላችን ሰፋ ጠባብ ነው፣ አናገኘውም። ለምን ትወቅሳላችሁ ተብለን ስለምንታሰብ እኛ መሳተፍ ስለማንችል፣ የምክክር ኮሚሽኑ ግን ይሄን ኃላፊነት ወስዶ ቢሰራ ወይም ደግሞ እንደ ሀገር የኛ ሀገር ትንሽ የጸጥታ ችግር ወደዚህ ወደ ላስታ አካባቢ ችግር ስላለ እስካሁን ድረስ ምንም አይነት ብዙም እንቅስቃሴ የለንም ከኛ አካባቢ። ነገር ግን ይሄ የምክክር ኮሚሽኑ የመጣ ባለስልጣን ቢመጣ የምንሳተፍበት ምክንያት እየተፈጠረልን አይደለም። ጀነራሎችን ሊመጡ ይችላሉ፣ የክልልም ይሁን የፌዴራሎች ቢመጡ የምክክር ኮሚሽን ብለው እኛ ልንሳተፍ ስለማንችል የምክክር ኮሚሽኑ በዚህ ጉዳይ ምን ሀሳብ አለው፣ አስተያየት አለው ልል ፈልጌ ነው። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን፣ እናመሰግናለን። በእርግጥ በአማራ ክልል የተሳታፊ ልየታ ገና ነው እና የሚሳተፉበት መንገዶች ካሉ ምናልባት ሊነግሯቸውም ይችላሉ።
እሺ፣ አሁን በአማራ ክልል ያው ገና ተባባሪ አካላትን የማሰልጠን ሂደት ነው ሲደረግ የነበረው። ወጣቶች ወንድሜ ለጠየቀው ጥያቄ ያው መሳተፍ ይችላሉ፣ መብታቸው ነው። ማንም ሳይሳተፍ እንዲቀር አንፈልግም፣ ኮሚሽኑም አይፈልግም። የሚሳተፉበት እንግዲህ ብን ወጣቶች አሁን ቅድም ሲጠቀሱ የነበሩ የተለያዩ የማህበረሰብ ክፍሎች በሚወከሉበት ጊዜ at least 20% ከሁሉም ወጣት ነው። ለምሳሌ መምህራን ውስጥ ወጣት መምህር 20% minimum ማለት ነው። ነጋዴ ውስጥም እንደዚሁ፣ አርሶ አደር ውስጥ፣ ምክንያቱም ሁሉም ውስጥ ስላሉ፣ even ማህበረሰብ መሪዎችም ሌሎችንም በምንለይበት ጊዜ ወጣቶች ቢያንስ ከሁሉም የህብረተሰብ ክፍል 20%ቱ። ከዛ በተጨማሪ ደግሞ ወጣቶች የራሳቸው የሆነ ማህበራዊ መሰረት አላቸው። ልክ እንደ ሴቶች ማለት ነው፣ ይሳተፋሉ እነሱም ማለት ነው። ይሄ አንዱ ነው። ሁለተኛ ደግሞ ገለልተኝነትንም በሚመለከት ኮሚሽኑ የአሰራር ስርዓት አዘጋጅቶ በራሱ የአሰራር ስርዓት ነው የሚመራው እንጂ በማንም እንትን አይልም። ስለዚህ እኛ የህብረተሰብ ክፍሎችን ይለዩልናል ብለን ያሰለጠናቸው ተባባሪ አካላት አሉ። በየወረዳው መምህራን ማህበር አሉበት፣ የሃይማኖት አባቶች ያሉበት ነው። የፍርድ ቤት የወረዳ ፍርድ ቤት ዳኞች ያሉበት ነው። ሲቪክ ማህበራት አሉ። የመንግስት ተወካይ አንድ ይኖራል። እንደዛ እያለን የፖለቲካ ፓርቲዎች፣ የተለያዩ ፖለቲካ ፓርቲዎች ያሉበት ነው እና ደግሞ የእድሮች የእድር ተወካይ ያሉበት ነው። ስለዚህ እነዚህ ሰባቱ በጋራ ሆነው ከዚህ ወረዳ የዚህን ወረዳ ህዝብ ወይም ወጣት ድምጽ ሊያስደምጥ የሚችል፣ ሊያሰማ የሚችል፣ ሊወክል የሚችል ብለው የተለያዩ አካላት ናቸው በጋራ ሆነው እንጂ በአንድ አካል dominate ተደርገው አይደለም ተሳታፊዎች የሚለዩት። ስለዚህ ምንድን ነው የኢትዮጵያ ሀገራዊ ምክክር ኮሚሽን በየአካባቢያችን ስራ በሚጀምርበት ጊዜ በንቃት መሳተፍ፣ ለመሳተፍ ጥያቄ ማቅረብ፣ challenge ማድረግም ያስፈልጋል። ምክንያቱም የሚቀር እንዳይኖር የራሳችን አጀንዳ ስለሆነ፣ የራሳችን ስራ ስለሆነ በባለቤትነት ክትትል ማድረግና ለመሳተፍም መዘጋጀት ያስፈልጋል። ከዛ ውጪ የተደራጁም ያልተደራጁም ናቸው የሚሳተፉት። ለምሳሌ ወጣቶች የምናይበት ጊዜ structurally ያሉ የወጣት constituency ዎች አሉ። ለምሳሌ ወጣት ማህበር ፌዴሬሽን ሊባል ይችላል። እሱ ብቻ አይደለም የሚሳተፈው፣ ሌሎችም ደግሞ ያልተደራጁ ተጽዕኖ ፈጣሪ ወጣቶች በየወረዳው አሉ፣ በየቀበሌው አሉ። እነዚህ ደግሞ እዛ አካባቢ ላሉ ወጣቶች voice መሆን የሚችሉ ናቸው እና በዚህ መልኩ ነው የኮሚሽኑ የአሰራር ስርዓትን ያዘጋጀው። ይሄንን መከታተል ወደየወረዳችን የኢትዮጵያ ሀገራዊ ምክክር ኮሚሽን ለስራ ሲመጣ የተሳትፎ ጥያቄ ማቅረብ፣ አጀንዳ ማቅረብ፣ በባለቤትነት ጉዳዩን መከታተል ያስፈልጋል እና የሚሰማቸውን በዚህ መልኩ መግለጽ ይችላሉ።
በሌላ በኩል አንድ የሚነሳው በሀገራዊ ምክክሩ በተለይ አሁን በትጥቅ ትግል ውስጥ ያሉ ራሱ እንዴት ነው በዚህ ሊካተቱ የሚችሉት የሚሉ ሀሳቦች ይነሳሉ እና ምክክር እንግዲህ ምክክር ነው የሚለው፣ ድርድር የሚሉ ሀሳቦች ይነሳሉ፣ ሽምግልና የሚሉ ሀሳቦች ይነሳሉ። በእነዚህ መካከል ምንድን ነው ልዩነታቸው? እስኪ ከቃላት ትርጉሞች ጀምረው በዚህ ውስጥስ የኮሚሽኑ ሚና ምንድን ነው?
ወደ ምክክር ከመምጣቴ በፊት እንግዲህ የተለያዩ የግጭት አፈታት መንገዶች ናቸው እነዚህ። ቅድም ለማስቀመጥ እንዳልነው እኛም ሀገር ውስጥ fundamental ጉዳዮች ላይ ባለመስማማታችን ብዙ ጊዜ ግጭቶች ይኖራሉ እና ይህንን ግጭት በዘላቂነት ለመፍታት ነው ምክክር ያስፈለገው። ከዛ በፊት ግን ሌሎች የግጭት መፍቻ መንገዶችን ስንተገብራቸው ኖረናል ለረጅም ዘመናት፣ ወደፊትም የሚቀጥሉ ናቸው። ለምሳሌ ድርድር፣ ሽምግልና፣ ሌሎችም የግልግል ዳኝነት፣ የፍርድ ቤት ዳኝነት የምንላቸው ስርዓቶች አሉ። Negotiation ለምሳሌ ሁለቱም ፓርቲዎች ቁጭ ብለው የሚነጋገሩበትና አንዱ የራሱን እውነት አጉልቶ ለማሳየት የሚጥርበት ሂደት ነው። ምንድን ነው ሽምግልናም ደግሞ በምናይበት ጊዜ ሶስተኛ ወገን ለማሸማገል ቁጭ ብሎ ሁለቱም አካላት የየራሳቸውን እንትን ያሳያሉ ማለት ነው።
ሽምግልና
ማን አሸናፊ ሊሆን እንደሚፈልግ እና argue የሚያደርጉበት ሂደት ነው። ሶስተኛ ወገን ብዙም influence ባያረግም ብዙ ጊዜ እንደው በቤተሰብ ውስጥ በሚፈጠር አለመግባባት ሽምግልናን እንጠቀማለን። እንደሚታወቀው የግልግል ዳኝነትም የምንለው criteria set አድርገን የሚገላግሉ ሰዎች ወይም ዳኛ የሚሆኑ ሰዎች መሀል ላይ ቁጭ ብለው እንደዚሁ argue የምናደርግበት ሂደት ነው። የፍርድ ቤት ዳኝነትንም በምናይበት ጊዜ እንግዲህ independent የሆነ ተቋም ጉዳያችንን የያዝነው document ላይ መሰረት በማድረግ እንዲዳኝልን የምንሄድበት ነው። እነዚህ ሁሉ ሂደቶች ግጭትን ለመፍታት የምናደርግበት ጥረት ሆኖ ከምክክር ጋር የሚያገናኘው ነገር ግን ከምክክር የሚለየው እነዚህ አንዱ ወገን ለማሸነፍ ነው ጥረት የሚያደርገው። ሁሉም የራሱን ጠንካራ ጎን ወይም ደግሞ እሱ ትክክል እንደሆነ በማሳየት ለማሸነፍ ጥረት የሚያደርግበት ነው። ምክክርን ግን በምናይበት ጊዜ መደማመጥን ምንድን ነው understand ለማድረግ ነው ጥረት የሚደረገው። መጀመሪያ ምንድን ነው የሆነው? ብዙ ጊዜ ስለማንተዋወቅ የምንጣለው እና ደግሞ ምን እየሆነ እንዳለም ሳናቅ ነው ጀጅ የምናደርገው። አንዳንዴ label የምናደርገው ወይም ደግሞ ጥፋተኛ ነው እንዲህ ነው ብለን የምንወስነው ማለት ነው። ስለዚህ ምክክርን ግን በምናይበት ጊዜ በትክክል ማዳመጥ፣ የሰዎችን ሀሳብ በማክበር እስቲ ምንድን ነው የሆነው፣ እኔ እናንተ እንመካከር ስንል አንደኛ አንተ በደንብ እኔን ታዳምጠኛለህ። እስቲ እንመካከር ካልን እኔን ለማሸነፍ አይደለም እንመካከር የምንለው ችግሮቻችንን በደንብ ለይተን አውጥተን ከዛ የጋራ መፍትሄ ደግሞ እኔ እናንተ በጋራ እንድናወጣና እኔም አንተም አሸናፊ እንድንሆን ነው። ስለዚህ ምክክር ከሌሎቹ የሚለየው የሚመካከሩ ወገኖች ሁሉም በጋራ አሸናፊ ይሆናሉ እንጂ አንዱን ጥፋተኛ ነህ አንተ አጥፍተሃል፣ ሌላው ደግሞ አንተ ትክክል ነህ የምንልበት ሂደት አይደለም። ችግሮቻችንን በጋራ እንለያለን። በጋራ ነው የምንለየው። ይሄ ችግር ነው ብለን በጋራ እንለያለን። በችግራችን ላይ እንነጋገራለን። Cause ኡ ላይ ልንነጋገር እንችላለን። መፍትሄ ምን ይሁን የሚለውንም ልንነጋገር ልንመካከር እንችላለን። በጋራ solution እናስቀምጥና በሂደቱ ውስጥ ሁላችንም አሸናፊ እንሆናለን። ይሄ እንግዲህ አካታች ነው። በጣም ከሌላው የሚለየው በጣም ሰፊ የሆነ የህብረተሰብ ክፍልን የሚያካትት ነው። ምክክር በምንልበት ጊዜ የተለያዩ ባለድርሻ አካላትን የያዘ ነው እና ደግሞ በፖለቲካ የተለያየ ሀሳብ ያላቸውን፣ በእድሜ የተለያዩ የሆኑትን፣ በማህበራዊ ኑሯቸውም ሊሆን ይችላል፣ በ economic status ኣቸውም በተለያየ መንገድ እንትናቸው የተለያየም ቢሆን እነዚህን ሁሉ በጋራ በማካተት የጋራ መፍትሄ የሚፈለግበት ስለሆነ በጋራ አሸናፊ ይኮናል በምክክር። ሌላው ግን እንደምናውቀው አስፈላጊ የግጭት ሂደት ነው፣ የግጭት መፍቻ ሂደት ነው። ነገር ግን ሁሉም የየራሱ አሸናፊነት ለመያዝ እንጂ በጋራ እናሸንፍ የሚል አይደለም ማለት ነው።
ጥሩ መለሳለሁ፣ ስልክ ስላለ ነው። Hello፣ ተቋርጧል። ስለዚህ አሁን በዚህ ውስጥ ሂደት ውስጥ የኮሚሽኑ ሚና ምንድን ነው ያልኩትኝ አንድ ጥያቄ አለ። በሂደት ውስጥ አሁን ለምሳሌ በግጭት ውስጥ ያሉ እንደዚሁም የታጠቁ ኃይሎች መሳተፍ አለባቸው እንዲህ እንዲያ የሚሉ ሀሳቦች ይነሳሉ እና ቅድም ያነሳቸው ምክክርም አለ፣ ድርድርም አለ፣ ሽምግልናም አለ። በዚህ ሂደት ውስጥ የኮሚሽኑ ሚና ምንድን ሊሆን ይችላል? አሁን ቀጥታ በእነዚህ አሁን ባነሷቸው አካላት ውስጥ ማለት ነው።
እንግዲህ አዋጁ ላይም እንደተቀመጠው በተለያዩ የህብረተሰብ ክፍሎች በመንግስት በፖለቲካ ልቃን መሀል ያሉትን አለመግባባት አካታች የሆነ ምክክር እንዲያደርግ ኮሚሽኑ facilitate ነው የሚያደርገው። ገለልተኛ ምክክር ኮሚሽን ተቋቁሟል ነው የሚለው አዋጁ። ስለዚህ ገለልተኛ ሆኖ እነዚህ ነገሮች ይሄ ሰፊ ምክክር እንዲደረግ ማመቻቸት ነው የምክክር ኮሚሽኑ ድርሻ ማለት ነው። እነዚህ ልዩነቶች መጥተው ወደ ጠረጴዛ መጥተው ሁሉም የየራሱን ሀሳብ ተናግሮ እንዴት አንድን ነገር የምናይበት መንገድ ይለያያል። የተለያየ experience አለን፣ የተለያየ ልምድ አለን፣ የተለያየ አስተሳሰብ አለን፣ ያደግነው የተለያየ ቦታ ነው። ስለዚህ አንድን ጉዳይ የምናይበት እይታ የተለያየ ነው ማለት ነው። ስለዚህ የእይታዎችን ልዩነት በጋራ ቁጭ አድርገን እንድንነጋገር የኢትዮጵያ ሀገራዊ ምክክር ኮሚሽን facilitate ነው የሚያደርገው። ይሄንን ሲያደርግ independent ሆኖ መሆን አለበት። እንደዛ ነው አሁን እየሆነ ያለው ማለት ነው። አመቻችነት ነው ሚናው። ስለዚህ ይሄንን ማመቻቸት ነው። ገለልተኛ የሆነ አወያዮችን አመቻቾችን በማሰማራት facilitate የሚያደርጉትን፣ ለአንድ ወገን ወይም ለአንድ ሀሳብ የማይወግኑትን፣ የኢትዮጵያ ሕዝብ የሚያነሳውን ሀሳብ ወይም ደግሞ የሀሳብ ልዩነቱን አንድ ጠረጴዛ ላይ chair አድርጎ facilitate አድርጎ የኢትዮጵያ ሕዝብ at least fundamental በሆኑ ጉዳዮች ላይ መመካከር እንዲችል፣ መስማማት እንዲችል፣ ከዛ ደግሞ በዘላቂነት ግጭት ተፈቶ ወደፊት ትውልዱም አሁን ያለውም በሰላም ሊኖር የሚችልበትን ሀገር መመስረት እንዲቻል ሁኔታውን ነው የሚያመቻቸው። እንግዲህ ይሄን ለማድረግ ነው አሁን የምናይበት ሂደት ሁሉ፣ ገለልተኛ ለመሆን የሚደረገው ጥረት፣ ግልጸኝነት ለማምጣት የሚደረገው ጥረት ሁሉ ሀሳቦች በጋራ መጥተው እዚህ ጠረጴዛ ላይ ቁጭ ብለው ሁሉም ሳይሸማቀቅ የሚሰማውን ተናግሮ ከዛ በኋላ መጨረሻ ላይ ደግሞ የጋራ መፍትሄ በማምጣት ከዛ የምክክሩ ሚና፣ ከዛ በኋላ ደግሞ የሚወጡ ምክረ ሀሳቦች አሉ። ህዝብ ተነጋግሮበት ይሄ ነገር እንዲህ ይሁን ብሎ የተመካከረው ምክረ ሀሳብ ደግሞ ተግባራዊ እንዲሆን implementation ኑንም የኢትዮጵያ ሀገራዊ ምክክር ኮሚሽን የሚወጣው የራሱ የሆነ ድርሻ አለ። እነዚህን ተግባራዊ እንዲሆኑ ለተለያዩ ተቋማት በመስጠት፣ ተግባራዊ የሚሆኑበትን መንገድ በመቅረጽ፣ እቅድ በማውጣት፣ በማመቻቸት፣ በመከታተል እስከ መጨረሻ የተነሱ ሀሳቦች ግብ መምታት እንዲችሉ እስከ መጨረሻው ማድረስ የምክክር ኮሚሽኑ ኃላፊነት ይሆናል ማለት ነው።
መልካም፣ ስልክ አለን። ሄሎ፣ ጤና ይስጥልን።
Hello፣
ጤና ይስጥልን።
አብሮ ይስጥልን።
እንተዋወቅ።
እሺ፣ እስኪ ስሜ ለጊዜ ቆየ።
እሺ፣ ይቀጥሉ።
እሺ፣ አይ መስጠት የፈለኩት አስተያየት ምንድን ነው? ይህ አሁን እየተደረገ ያለው በሀገራችን ላይ ሊደረግ የታሰበው ምክክር የሀገራችን ሁኔታ አሁን ያለችበትን ችግር በትልቁ ይቀርፋል ብዬ ስላሰብኩኝ እንደው በጥሩ ሁኔታ ቢመራ ምን ማለት ፈልጌ ነው። አንደኛ cover የማያደርገው ቦታ እንዳይኖር ከጫፍ ጫፍ የኢትዮጵያን ክልል በሙሉ ያዳረሰ ቢሆን፣ ሁለተኛ እንደገና ደግሞ ያዳረሰም ሆኖ አሳታፊነቱ ሁሉንም የህብረተሰብ ክፍል ያዳረሰ፣ ምክክሩም ሲደረግ ደግሞ ቅድም አሁን ስጋቶች ሲነሱ ሰምቻለሁ። እንደዚህ በመንግስት ሰዎች ተጽዕኖ ተደርጎ ለመንግስት ቅርብ የሆኑ ሰዎች ብቻ በውይይቱ እንዲሳተፉ ማድረግ የሚመለከታቸው ሰዎች ሊቀሩ ይችላሉ የሚል በየአካባቢው እንዲህ አይነት ነገር ስጋት አለ እና በተለይ እኔ አማራ ክልል አካባቢ ነው ያለ ነው እና የኛ ጋር አልተደረገም። በእርግጥ ግን ለወደፊቱ ይሄ ነገር ሲካሄድ address የማያደርገው የህብረተሰብ ክፍል እንዳይኖር ሂደቱን በጥንቃቄ እንዲመራ ይሄ የሀገራችንን አሁን ያለንበት ውጥንቅጥ በትልቁ ሊፈታ ስለሚችል ቢያንስ majority ው ወደ አንድነት የሚያመጣ፣ ብዙሃኑን ወደ አንድነት የሚያመጣ፣ ትንሾች ቢቀሩም እንኳን፣ ምክንያቱም ሆን ብለው የሚሰሩም ሰዎች ሊኖሩ ስለሚችሉ አሁን ምክክሩ እንዳይሳካ እና ጥሩ ነገር ላይ እንዳይደርስ የሚሰሩም በየአካባቢያችን የምናያቸው ሰዎች ስላሉ ምክክሩን የማናናቅ እንዲህ የማለት ነገር የሚያደርጉ አንዳንድ የኢትዮጵያን አንድነትና የኢትዮጵያን እድገት የማይፈልጉ ሰዎች ሊኖሩ ስለሚችሉ፣ ግን ከዚህ ያለፈ majority ው የተስማማበት ለሀገራችን ጥሩ ነገር ሊያመጣ ስለሚችል እንደው እንዲህ ምክክሩ ሲደረግ የህብረተሰብ ክፍል የማይሳተፍ የህብረተሰብ ክፍል እንዳይኖር፣ ስንሳተፍም ደግሞ ሁሉንም area ምንም አይነት ሳይደረግበት የሚቀር ቦታ እንዳይኖር፣ ትንሽም ትልቅም ሳይናቅ ሀሳብም ሳይናቅ ቢደረግ እንደው ለሀገራችን እንደው በተለይ እኛ አካባቢ አሁን ያለንበት ሁኔታ ጥሩ ስላልሆነ ከዚህ ችግር ያወጣናል የሚል ሀሳብ ስላለኝ በጥሩ ዲስፕሊን ቢመራ ጥሩ ነው የሚል አስተያየት ለመስጠት ፈልጌ ነው። አመሰግናለሁ።
እሺ፣ እናመሰግናለን። በተለይ አሁን የተደራሽነት የአካታችነትን ጉዳይ ስናስብ የዚህ የማህበረሰቡን ወይም ደግሞ ቅድም ያነሳናቸው የ10 ማህበራትም እንደዚህ ውክልና ያላቸውን ብቻም ሳይሆን የሀሳብ ራሱ አካታችነት ስም ያክል ታሳቢ ያደረገ ነው።
ያ ጠያቂያችን አንድ ካነሱት በመነሳት ምላሽ መስጠት እፈልጋለሁ። ተደራሽነትን በተመለከተ አንድም የሚቀር አካባቢ እንዳይኖር የሚል ቁልፍ ሀሳብ ነው ያነሱት። በሀገራዊ ምክክር ኮሚሽን በኩል ይህንን መርህ ነው ይዘን ስንጓዝ የነበረው እና በሁሉም ክልሎች ስንንቀሳቀስ ወደፊት ከምንሰራቸው ሁለቱ ክልሎች ተጓዳኝ ማለት ነው እያንዳንዱን አካባቢ address ለማድረግ ነው የተሞከረው። እንደውም በቅርቡ ያጠናቀቅነው የሶማሌ ክልልን ብናይ እንኳን የሶማሌ ክልል ጠረፍ ድረስ ያሉትን ወረዳዎች Address ለማድረግ ተሞክሯል፣ ለማካተት ተሞክሯል።
የተሳታፊዎች ልየታ ላይ
የተሳታፊዎች ልየታ ይሄን ያደረግነው ለምንድን ነው? ምንም አይነት የትኛውም የሀገራችን አካባቢዎችን መተው አይቻልም፣ በዚህ ሀገራዊ ምክክር በኩል ማለት ነው። በቅርቡ እንደውም ድሬዳዋ ላይ አንድ የቀረች ወረዳ አለች። እሷን ወረዳ ጨርሰን ነው አሁን ወደ አጀንዳ ልየታ የምንገባው ማለት ነው። ትላንትና ተጠናቋል የቀረችዋም ወረዳ። ጠያቂያችን ከዚህ ስጋት አንጻር ያነሱት ሀሳብ ተገቢ ነው። ነገር ግን በምክክር ኮሚሽኑ በኩል የትኛውም የኢትዮጵያ አካባቢ እንዳይቀር ተደርጎ ነው ስራ እየተሰራ የሚገኘው። በቀጣይም እንደተባለው በአማራ ክልልና በትግራይ ክልሎችም እንዲሁ በተመሳሳይ ሂደቶቻችንን እንቀጥላለን ማለት ነው። በአማራ ክልል ቅድም እንደተባለው የእነዚህን ተሳታፊዎች የሚለዩልንን አካላት አሰልጥነን ጨርሰናል። በቀጣይ በሁሉም ዞኖችና ወረዳዎች የሚገኙ ተሳታፊዎችን የመለየት ሂደቱ ነው የሚከናወነው ማለት ነው። በትግራይም በተመሳሳይ ሁኔታ ይቀጥላል ማለት ነው። ይህ ሲባል ቦታዎችንና አካባቢዎችን ብቻ አይደለም፣ ህብረተሰቡን ነው ተደራሽ ማድረግ የምንፈልገው። እዛ አካባቢ የሚገኙ አርሶ አደሮች፣ አርብቶ አደሮች፣ ሴቶች፣ ወጣቶች፣ የንግዱ ማህበረሰብ የመሳሰሉት ተደራሽ የማድረግ ስራ ነው የምንሰራው ማለት ነው። በዚህ ሂደት ውስጥ እንግዲህ ያነሳው ጥያቄ የሀሳብ አካታችነት ነው። ሰውን ብቻ አይደለም እኛ የምናካትተው፣ ሀሳብን ጭምር ነው። ምክንያቱም ሰውን አምጥተን ሀሳብ አዋጥቶ ካልሄደ ዞሮ ዞሮ ተሳትፎ በአካል ብቻ ነው ሊሆን የሚገደበው ማለት ነው። ስለዚህ እያንዳንዱ የህብረተሰብ ክፍል ሲመጣ ሀሳብ ጭምር ይዞ እንዲመጣ ከ orientation ጀምሮ እስከ ማሳሰብ ደረጃ ድረስ ሂደቶቻችንን ጨርሰን ነው የምንሄደው። ሰው ሲመጡ የየማህበረሰብ ክፍሎቻቸውን፣ የየወረዳቸውን፣ የየቀበሌዎቻቸውን አጀንዳ ነው ይዘው የሚመጡት ማለት ነው። በጣም የሚያስደስተው ነገር እነዚህ አካላት ወደ ምክክር መድረኩ ሲመጡ ይዘውት የሚመጡት ሀሳብ really ለሀገራችን ምን ያህል አስፈላጊ ነው ብለን ነው የምናስበው። ሀሳቦቻቸው ተጨምቀው ሲመጡ ሊቃን ብቻም ሳይሆኑ እያንዳንዱ የህብረተሰብ ክፍል ለሀገሩ ምን ያህል እንደሚጨነቅ፣ ምን ያህል እንደሚያስብ የሚያሳይ ሀሳብ ነው ይዞ የሚመጡት ማለት ነው። እና ሀሳቦቻቸው እንደተባለው የሚጣል ሀሳብ የለም፣ ይመጣል፣ categorize ይደረጋል። ቅድም እንዳልኩት አጀንዳ ሲቀረጽ እያንዳንዱ ሀሳብ ለማን ነው የሚመለከተው የሚለውም ጭምር ነው የሚታየው። ለምሳሌ በክልል ደረጃ የሚመለሱ አጀንዳዎች ይነሳሉ። የአካባቢ የመልማት ችግር፣ የማንነት ጥያቄዎች፣ በወረዳና በቀበሌ አካባቢ የሚነሱ ግጭቶች፣ እነዚህ አካላትን በክልል የሚመለሱ በክልል እንዲመለሱ ይደረጋል። በአገር አቀፍ ደረጃ ደግሞ ታይቶ ለአስፈጻሚው አካል ወይም ለሚመለከተው አካል ወይም ለሕዝብ ተወካዮች ምክር ቤት የሚቀርቡ አጀንዳዎችን ተቀርጸው በምክክር ተዳሰው መጨረሻ ላይ የሚገቡ ይሆናል ማለት ነው። ስለዚህ እነዚህ ጠቅለል ተደርጎ ሲታዩ ሀሳቦች ናቸው በአጠቃላይ የሚመጡ ማለት ነው። እያንዳንዱ እንዳልኩት ቅድም ሀሳብ አዋጥቶ ያንን ሀሳብ ለሀገራዊ ምክክር ጉባኤ filter ተደርጎ እንዲቀርብ ይደረጋል ማለት ነው። በዚህ ረገድ እስካሁን የገጠመን challenge ወይም ተግዳሮት የለም ብለን ነው የምናስበው፣ ሀሳብ በማዋጣት ሂደት ማለት ነው። ሀሳቤ ታፍኗል፣ ሀሳቤ ይበልጥ አልታየም የሚሉ ቅሬታዎች በሚነሱበት ሰዓት እያንዳንዱ በሂደቱን የክልሎቹ የሚያስፈጽመው አካል እነዚህን ቅሬታ የሚሰማበትም structure ወይም ደግሞ መዋቅር ሂደትም ዘርግቶ ነው ስናከናውን የቆየ ነው ማለት ነው። ሀሳብ የሚጣልበትን ነገር ለመቅረፍ በዚህ ሂደት ጥሩ ነገሮችን አግኝተናል ብለን ነው የምናስበው።
ጥሩ። Hello፣ ጤና ይስጥልን።
Hello፣
እንተዋወቅ እስኪ።
እሸቴ እባላለሁ ከአማራ ክልል።
እሺ፣ አቶ እሸቴ ይቀጥሉ።
ያው ስለ national dialogue፣ ስለ ሀገራዊ ምክክሩ አንዳንድ ነገር ማድረግ እፈልግ ነው፣ አንዳንድ ነገር መናገር እፈልጋለሁ።
ይችላሉ። እሺ፣ ይቀጥሉ ይቀጥሉ።
ማለት እዚህ አካታች ምክክሩ ላይ የኢትዮጵያ መምህራን ማህበሮች ወይም ተወካዮች አሉ ያላችሁ እያወራችሁ ነበር። አዎ አሉ፣ ግልጽ ነው አሉ። ግን እንዳሉ ሆኖ እውነት የ disability ተማሪዎች፣ ለአካል ጉዳተኛ ተማሪዎች learning process ን በደንብ የሚያውቁ መምህራን ማህበሮች አሉ ወይ? ማለት እንደ አማራ ክልል በጣም ስለ አካል ጉዳተኛ፣ ስለ disability ተማሪዎች ብዙም awareness ያለው ሰው ያለ አይመስለኝም። አንዱ መምህር ስለሆንኩ እኔ ብዬ ነው።
እሺ።
በእርግጥ በፌዴራል ደረጃ ጥሩ ጥሩ የ special need ባለሙያዎች አሉ። ከዚህ ላይ ግን የኔ ስጋቻ በየወረዳ የሄዱ መምህራን ማህበሮች ስለ ልዩ ፍላጎት learning process ላይ awareness ኡ አላቸው ወይ? ማለት ብዙ ችግር አለብን እኛ የልዩ ፍላጎት ተማሪዎች ስናስተምር ብዙ ችግር አለብን። ይህን እንኳን Curriculum ኡ ተቀርጾ እስከ አራተኛ ክፍል የልዩ ፍላጎት ተምረን መስማት የተሳናቸውን ከአራተኛ ክፍል በኋላ ወደ አካቶ ይገባሉ። አስተርጓሚ እንኳን የማይቀጠርበት time ነው ያለ። እውነት ነው። በደንብ ከወረዳ የሚመጡ የመምህራን ማህበሮች በደንብ awareness አላቸው ወይ? እንዲሁ ቢቻል የልዩ ፍላጎት መምህራንን እንዲሁ በዞን እንኳን አንድ አካታች ሆኖ አብረው discuss ቢያደርጉ የሚል አስተያየት ነው ያለኝ።
መልካም፣ ጥያቄዎትን ጨረሱ? እሺ፣ እናመሰግናለን። እስኪ ይሄ ጥያቄያቸው ምናልባትም አካል ጉዳተኞችም ጨምሮ የእነሱንም ጥያቄዎች ሊያነሱ የሚችሉ መምህራን ምን ያክል ተካተዋል የሚሉ ሀሳቦችን ነው ያነሱት። በብዙ ነገሮች የሚታዩበት መንገዶች አሉ፣ ግን ግንዛቤው ምን ያክል ተፈጥሯል የሚለው ነው ትልቁ የእሳቸው ሀሳብ እኔ እንደተረዳሁት።
እሺ፣ ያው እንግዲህ ወደ አሰራር ስርዓቱ ነው back ማድረገው እና ያው አካታች ምክክር ማድረግ ስንል ያው የተለያዩ የህብረተሰብ ክፍሎችን ማካተት፣ ከዛ ካካተትን በኋላ participate እንዲያደርጉ ደግሞ እድሉን መፍጠር ነው። ስለዚህ የአካል ጉዳተኞችን ተሳትፎ በምንመለከትበት ጊዜ በአሰራር ስርዓቱ ሲቀመጥ እያንዳንዱ የህብረተሰብ ክፍል ላይ ቢያንስ አንድ አካል ጉዳተኛ፣ መምህራን ላይ፣ ነጋዴ ላይ፣ ወጣቶች ላይ፣ ሴቶች ላይ፣ እንደዚሁም ሁሉም የህብረተሰብ ክፍል ላይ አካል ጉዳተኞች ብዝሃነትን በጠበቀ መልኩ እንዲካተትና ተወካይ ሆነው እንዲሳተፉ ተደርጓል እና በዚህም እየተሳተፉ ነው ያሉት ማለት ነው። ከዛ ውጪ ደግሞ የአካል ጉዳተኞች እንግዲህ ይሄ ግጭት በሚፈጠርበት ጊዜ ብዙ ጊዜ ያው የመጀመሪያ victim ናቸው እንደሚታወቀው። ስለዚህ ይሄን ሂደት፣ ይሄን የግጭት አፈታት implement በምናደርግበት ጊዜ እነሱን ማካተት ምንም ጥያቄ ለጥያቄ የሚቀርብ አይደለም። ከነሱ የተለየ የእነሱን የተለየ እይታ፣ የእነሱን የተለየ ፍላጎት በምክክር ውስጥ ከግንዛቤ ማስገባት ያስፈልጋል። ስለዚህ አንደኛ እንግዲህ ኮሚሽኑ ለመስራት እየሞከረ ያለው፣ እየሰራ ያለው አንደኛ የአካል ጉዳተኞች ማህበራት ፌዴሬሽን አለ እና አንደኛ እንደ ባለድርሻ አካል የኮሚሽኑ አንድ ባለድርሻ አካል ነው። እንደውም ኮሚሽኑ ከሚያማክሩት አማካሪ ኮሚቴዎች ውስጥ ሁሉ የአካል ጉዳተኞች ማህበራት ፌዴሬሽን ያለ ነው። እዛ ውስጥ እንግዲህ የእነሱ perspective፣ እይታቸው፣ ሀሳባቸው፣ ፍላጎታቸው ምክክር ውስጥ እንዲገባ ከምክክር ኮሚሽኑ ጋር አብሮ የሚሰራና እየሰራ ያለ ነው። እንደውም ባለፉት 2 ሳምንታት ከአጠቃላይ ከሁሉም ክልል የአካል ጉዳተኞች ማህበራትን የሚወክሉ ተወካዮች ከሀገራዊ ምክክር ኮሚሽን ጋር የ engagement ወይም የ stakeholder engagement ተደርጎ ነበር።
እንዳደርሻ አካላት
የባለድርሻ አካላትና አብረን ምክክር ያደረግንበት ነበር እና ብዙ ሀሳቦች ተነስተዋል። Even ሀሳብም ሰጥተዋል። ሀገራዊ ምክክር በቀጣይ በሚያረጋቸው የአጀንዳ አሰባሰብ ሂደት ላይ፣ የምክክር ሂደት ላይ በዚህ መልኩ አካል ጉዳተኞችን የሚያሳትፍ ብለው የበለጠ ተሳትፏቸውን ትርጉም ባለ መልኩ ሊያጠናክር የሚችል ሀሳቦችን ሲሰጥ ነበር እና በዚህ መልኩ ማቅረብ ይቻላል እያንዳንዱ ማህበረሰብ ክፍል ላይ። ከዛ በተጨማሪ በክልል ደረጃ በሚደረግበት ጊዜ የተለያዩ አካል ጉዳተኞች አንድ ላይ ያሉበት ይሄ ፌዴሬሽን ሀሳብ ይሰጣል፣ አጀንዳ ይሰጣል ማለት ነው፣ የሚወክሉት ማለት ነው። እና የተለያዩ የአካል ጉዳት አይነት አለ። እነዚያን ሁሉ የሚወክሉ የእነሱ ተወካዮች በክልልም በፌዴራልም ደረጃ የሚሳተፉ ነው የሚሆነው። እንደ ህብረተሰብ ክፍል ደግሞ እያንዳንዱ የህብረተሰብ ክፍል ውስጥ አሉበትና በዛ መልኩ ይሳተፋሉ። ስለዚህ መምህራንና የትምህርት ዘርፍ ላይ ያሉ አካል ጉዳተኞች በመምህራን ውስጥ የሚሳተፉ መምህራን አካል ጉዳተኞች አሉ። ነጋዴዎች ውስጥም ሌሎች ውስጥም የሚሳተፉ አሉ፣ እየተሳተፉ ነው ያለው። በቂ ነው ግን ማለት አይደለም። ስለዚህ በቂ እንዲሆን፣ ትርጉም ያለው እንዲሆን ቀጣይ ሂደቶች ላይ አጀንዳቸውን በትክክል መስጠት ማስቀመጥ ያስፈልጋል። ቅድም እንደተቀመጠው በየክልሉ ባሉ ማስተባበሪያ ቢሮዎች ላይ አጀንዳቸውን ማስቀመጥ መስጠት ለኮሚሽኑ ያስፈልጋል። እንደገና ደግሞ ተወካዮቻቸውን ላይ እስከ ሀገራዊ ጉባኤ ድረስ እንዲሳተፉ ምቹ ሁኔታዎችን በመፍጠር ከኮሚሽኑ ጋር አብረው እንዲሰሩ እኔም በዚህ አጋጣሚ ጥሪ አቀርባለሁ። ኮሚሽኑም በጣም committed እንደሆነ ለማሳየት ለመናገር እፈልጋለሁ። ምክንያቱም እነሱም ሀገራቸው ነው፣ መሳተፍ ያስፈልጋቸዋል። Victim ስለሆኑ እንደውም የበለጠ ተሳትፎ በዚህ መልኩ ግጭት በቀረ ቁጥር የበለጠ ተጠቃሚ ይሆናሉ። ግጭት ደግሞ የአካል ጉዳተኞችን ያበዛል፣ ይጨምራል። በግጭት በጦርነት ብዙ አካል ጉዳተኞች ይፈጠራሉ።
ስለዚህ ይህ መሆን ስለሌለበት ትርጉም ባለ መልኩ እንዲሳተፉ ለእነሱም በሩ ክፍት ነው። እንደገና ደግሞ engagement ኡም እየቀጠለ ይሄዳል ማለት ነው።
ጥሩ፣ እስኪ እናጠቃለውና ፕሮግራማችን በተለይ አሁን በክልሎችም የራሱ የሆነ ውይይቶችም ስለሚደረጉ እንደዚሁ የአጀንዳ አሰባሰብም ስላለ ምን ይጠበቃል የሚሉትን ሀሳቦች እናንሳና የውይይታችን ማጠቃለያ።
መልካም፣ አመሰግናለሁ። አንድ አጠር ያለች እንትን ለመጨመር ነው አበባየው ባነሳቸው ይሄ የአካል ጉዳተኛን ጉዳይ በተመለከተ ማካተት ሲባል መጥተው ሀሳብ እንዲሰጡ ብቻ አይደለም። ምክክር ኮሚሽኑ በሂደቱ አካል ጉዳተኛ የህብረተሰብ ክፍል የተመቻቸ environment ከባቢያዊ ሁኔታ ተፈጥሮለት መጥቶ አጀንዳ እንዲሰጥም ጭምር ነው በማድረግ ላይ የሚገኘው። አሁን ላይ በተለይ አጀንዳ ማሰባሰብ ሂደት ላይ የጀመርናቸው ሊነሱ የሚችሉ ጥሩ ጥሩ ነገሮች ምንድን ናቸው? አካል ጉዳተኛ የተለያየ type ነው የሚኖረው። ለምሳሌ መስማት የተሳነው አካል ጉዳተኛ ቢኖር translator ማን ነው የሚረዳበትን
ጥሩ።
ምልክት ቋንቋ።
ምልክት ቋንቋ በማስተርጓሚ በኩል ሂደቱን እንዲረዳም ጭምር ግዴታም ስላለብን እሱን እያደረግን ነው የምንገኘውና በተለይ መድረኮች በሚከናወኑበት ሰዓት የአካል ጉዳተኛም የተመቻቸ ተሳትፎን ሊያረጋግጥ በሚችል ሁኔታ እንዲሆንም ጭምር እንደ ፕሮቶኮልም ጭምር እየወሰድን ነው የምንሄደው። ምክንያቱም ከበፊቱ lesson ወስደናል፣ ትምህርት ወስደናል። አካል ጉዳተኛው በጣም sensitive ነው። ምክንያቱም ወደ አዳራሽ ሲገባ፣ መድረክ ላይ ሀሳብ ለመስጠት ሲወጣ የመረዳት የመገንዘብ ግንዛቤውንም ለመጨመር የሚያስችሉ ሰፋፊ የአካታችነት ስራዎችንም ጭምር መሰራት አለበት ብለንም በዛ ሂደት ላይ አሁን በተለይ አጀንዳ በማሰባሰብ ሂደት ላይ እየሰራን ነው የምንገኘው ማለት ነው። ይህን ካልኩ በኋላ ምን ይጠበቃል የሚለውን አንድ ሁለት ሀሳቦችን ለማንሳት እሞክራለሁ። የመጀመሪያው ቅድም እንዳልነው አሁን ላይ በጣም በጣም ወሳኝ ምዕራፍ ላይ ደርሰናል ብለን ነው የምናስበው። አጀንዳ የማሰባሰብ ሂደት ማንኛውም የህብረተሰብ ክፍል በዚህ ሂደት ውስጥ ተሳትፎ መጠናከር አለበት፣ መምጣት አለበት፣ አጀንዳ መስጠት አለበት ብለን ነው የምናሳስበው። ምክንያቱም ይሄ ሂደት ካለፍን ተመልሰን ሌላ እድል ማግኘት አንችልም። በጣም ብዙ ወጪ የወጣበት፣ ብዙ የሰው ኃይል የተሰማራበት፣ ትላልቅ ውጤቶች ይገኛሉ ብለን የምናስብበትም የምናልምበትም ሂደት ነው ብለን ነው የምንወስደው እና በዚህ ሂደት ውስጥ በግጭት ውስጥ ያለውም የህብረተሰብ ክፍል ሊሆን ይችላል፣ በተለያየ የኑሮ ሁኔታ ውስጥ ያለው የህብረተሰብ ክፍል ሊሆን ይችላል። በዚህ ምክክር ሂደት ውስጥ መጥቶ አጀንዳውን መስጠት፣ ሀሳቡን ማዋጣት አለበት ብለን ነው የምናስበው። በዚህ ሂደት ውስጥ ሁሉም እኩል ተሳትፎ እንዲኖራቸው ምክክር ኮሚሽኑ የበለጠ ይሰራል ብለን ነው የምንጠብቀው፣ እንሰራለን ብለን ነው የምናስበው።
እሺ፣ ያው በየአካባቢው የተለያዩ ግጭቶች አሉ። እንደምናውቀው መሰረታዊ ጉዳዮች ላይ ማንግባባቸው ጉዳዮች ስላሉ እነዚያ ግጭቶች እንዲፈጠሩ አድርገዋል እና በዚህ ግጭት ሂደት ውስጥ እስከ መቼ ነው የምንቀጥለው? ምክክርን አማራጭ ማድረግ ያስፈልጋል። እንደ ሀገር፣ እንደ ግለሰብም፣ እንደ ቤተሰብም በየደረጃው ምክክርን አማራጭ አድርገን መያዝ ያስፈልጋል። ይህንን ካልን አሁን የተለያዩ እንትኖች አሉ፣ ምክክርን discourage የሚያደርጉ ወይም ደግሞ አስፈላጊ አይደለም የሚሉ hate speech ኦች ይኖራሉ። አንዳንድ ጊዜ በግንዛቤ ክፍተት ሰው እንትን ላይል ይችላል፣ ላይሳተፍ ይችላል እና ምክክር ከሌላው የተሻለ የግጭት መፍቻ መንገድ ነው። ስለዚህ በዚህ ምክክር ውስጥ በንቃት መሳተፍ ከሁላችንም የሚጠበቅ ነው የሚሆነው ግጭቶችን በዘላቂነት ለመፍታት። ስለዚህ አሁን ባለንበት ሂደት አሁን ቀጣይ ድሬዳዋና ሀረር በሚደረገውም ሌሎችም የምክክር ክልላዊ የሆነ የምክክር session ኦች ላይ ቀጣይም ሀገር አቀፍ ላይ በሚደረገው ህዝቡ በባለቤትነት መያዝ አለበት የምክክርን ሂደት ማለት ነው። የኔ ነው ብሎ በማሰብ በመከታተል፣ ሁል ጊዜ በመከታተል፣ ሀሳብ በመስጠት፣ አሁን ሀሳብ ስንቀበል እንደነበረው ሀሳብ በመስጠት በባለቤትነት የምክክሩ ሂደት ላይ ግንባር ቀደም ሆኖ መሳተፍ ይኖርበታል ብዬ አስባለሁ። አጀንዳቸውን መስጠት፣ የተለያዩ መንገዶች ስላሉ በእነዚህ መንገዶች አጀንዳቸውን መስጠት፣ ተወካዮቻቸውን መምረጥ። ተወካይ መምረጥ ራሱ ቀላል አይደለም፣ ራሳቸው ናቸው የሚመርጡት። ስለዚህ በደንብ ጉዳዩን ሊያነሳ የሚችል ሰው መምረጥ የእነሱ ኃላፊነት ነው፣ የሁሉም የህብረተሰብ ክፍል። ስለዚህ ያንን ማድረግ ነው። አመቻቾች፣ አወያዮች በሚጠቆሙበት ጊዜ በኋላ አገራዊ ጉባኤውን facilitate የሚያደርጉ አመቻቾች፣ አወያዮች በሚመረጡበት ጊዜም ተሳትፎ ማድረግ፣ ወደ ምክክር ኮሚሽን በመምጣት ጥያቄ ማቅረብ፣ ለመሳተፍ ጥያቄ ማቅረብ እና በባለቤትነት መያዝ፣ መከታተል። ከዛም በተጨማሪ ምክክር እየተደረገ የማያውቁ የህብረተሰብ ክፍሎች ሊኖሩ ይችላሉ። የተለያዩ limitation ኦች ይኖራሉ እና ይህንን ማሳወቅ፣ የምክክርን ጠቀሜታ ለሌሎች ለማያውቁ የህብረተሰብ ክፍሎች ማሳወቅ፣ ኮሚሽኑ እየሰራ ያለውንም ስራ ማሳወቅ፣ advocate ማድረግና መጨረሻ ላይ እንግዲህ ሁላችንም በጋራ አሸናፊ የምንሆንበትን ሂደት ለማምጣት የየራሳችንን ድርሻ እንድንወጣ ብዬ ነው ማስበው።
ጥሩ ጥሩ ሀሳቡን የተለዋወጥ ነው። ወይዘሮ አበባየሁ ደሳለኝ የስርዓተ ጾታና አካታችነት አስተባባሪ፣ እንደዚሁም አቶ ፍሬሰናይ ገበየው የኮሚሽኑ የተደራሽነትና አጋርነት ባለሙያ ለነበረ ቆይታ በጣም ነው አመሰግነው።
እኛም እናመሰግናለን።
ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።